ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ።
ለሐዋርያት ሙሉ ይኸው ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት። እሱን ከፈለክ ከኛ ጋር ከኛ ጋር ታወራለህ።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ምንም አይነት ድፍረቱ የላቸውም ይሄን ለመመለስ።
ከኛ ጋር ታወራለህ።
ጠይቀሃል አይደል? ናቲ ጠይቀሃል።
አድምጥ።
ጥያቄ ጠይቀሃል፣ ችግር የለውም ይመልስልሃል።
አሁን ሶስት ሰው ማውራት አሁን አራተኛ ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ አንዴ mute አድርጉ
እንዴ ኧረ respect ስናደርግ ናቲ respect አርግ ባትተው ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain
እኮ መሀል ላይ እየገባችሁ ያላችሁት እናንተ ልስ ይጠይቀናል። ለማንኛውም
እንደዚህ እናድርግ። አይ እንደዚህ
ኧረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ አንድ
ሰው ይታዘብሃል። የሚሰማ ሰው ይታዘብሃል።
ወንድምየው፣ ቆይ ወንድምየው እኔና ናቲ
ካሄድ ትክክል አይደለም። የራስ ሰው የራስ ሰዎች ይታዘበዋል።
ችግር የለውም መልሱት። እኔ ጸጥ እላለሁ። Mute አደርገዋለሁ። አንዴ መልሱ እኮ በቃ ይመልስ።
እመልሳለሁ። ሊመልስ ነው ዮኒ።
ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን የመጀመሪያው ኧረ
ማንም ያለ የለም። ማንም ያለ የለም።
አንዴ ማለት መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
በጌታ ልመልስልህ።
እኮ ምን
አንዴ
መውደቅ ማለት ነው።
ማለት ነው?
ቆይ ቆይ፣
ኤፍሬም አንዴ እኔ ልመልስልህ።
ራስ ባመጣው ተያዝ።
እሺ እሺ፣ ዮኒ ይቀጥል፣ ዮኒ ይቀጥል። እሺ
ቆይ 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 ወዲህ ይኸው ራሱ ባመጣው ቆይ አንዴ ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም?
ይኸው ዝም አድርጉት። እኔ ልመልስ።
እዚህ ጋር ማርቆስ ላይ
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብሎ ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም whatever እንደ ልክ
በደረቷ ይላል።
ቆይ
በደረቷ ቆይ ቆይ አሀ ደንግጣ ነው እሷ።
ጳውሎስና ቆይ hold on no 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 Let me finish። አትግባ፣ እየተናገርኩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ።
ከአንተ አልማርም ግን አስረዳን፣ ችግር የለውም።
መስገድ ሲሆን ኧረ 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 እባክህ ተው አንተ ልጅ ተው።
አንዴ ኤፍሬም እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ ቆይ አንዴ
እሺ ዮኒ የምትቀጥል ከሆነ እሺ እሺ ዮኒ በኋላ ላይ
እኔ ባስረዳው ደስ
አንዴ ለክርስቶስ ምንድን ነው ያደረገችው?
እሰጥሃለሁ። እሺ ዮኒ ቀጥል፣ ዮኒ ቀጥል።
ቆይ ይንገረን። ማርቆስን ጠቅሷል ጭራሽ።
ናቲ እኔ ላስረዳ።
ቆይ አንዴ በራሳችሁ በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ።
እዚሁ ስላሉት ሰዎችም ይስሙ።
ይሲ
እሺ እኔ ልናገር።
ቀጥል አንተ።
እሺ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም፣ አንዴ ቆይ መልስልንና ትቀጥላለህ።
ኦ ኤፍሬም ጋር እሺ እሺ።
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ።
ስለዚህ
እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ! በደቂቃ እናድርገው እንዴ! ቆይ አንድ ጊዜ ካሜራ
ቀጥል። ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል አዎ፣ ዝም በል አንድ ጊዜ ዝም በል። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት፣ ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ።
ናታንን ተቀበሉ፣ አንዳችሁ ተቀበሉ ናታንን። ቆይ አንድ ጊዜ ናታን፣ ቆይ ናታን mute አድርግ እንዴ!
ቆይ
What's wrong with you, bro?
አይ ነው።
አይ እንትን በለው፣ ችግር የለውም ወንድምነት ያውራ።
ዮኒ ያነሳውን
ናቲ ምንድን ነው የፈለከው? Welcome, brother.
Okay እሺ፣ የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ? እንዴት አመሻችሁ? ዮኒ ያነሳው ሀሳቦች ስላሉ አንዴ ከሱ ጋር ላውራና ከዛ ከሌሎቻችሁ ጋር ከእያንዳንዳችሁ ጋር አወራለሁ ማለት ነው።
አይ ችግር የለውም፣ ከእኔ ጋር እናወራለን።
ብዙ ሰዓት ስለጨረስኩኝ አሁን ሌሎቹን አውራቸው አባቴ።
አይ bold
Energy ጨርሻ እኔ ጋር ስትፈልግ ሌላ ጊዜ ተገናኝተን ማውራት እንችላለን።
ቤተክርስቲያኒቷ የማታምነውን ቤተክርስቲያኒቷ ላይ ስትናገር ስለነበር እንደተሳሳትክ ላሳይ ስለምፈልግ ከአንተ ጋር አንድ 5 ደቂቃ 10 ደቂቃ ላውራና ከዛ ከወንድሞች ጋር አወራለሁ።
እሺ እናቱዬ፣ ያው እኛ ቤት መተህ አንተ አይደለም ሰው የምትመርጠው፣ እናንተ እኛ ስለማታስመርጡን ማለት ነው። መወያየት ትችላለህ በፈለግከው መንገድ፣ ደቂቃም ተሰጥቶ ምናምን እንደፈለግክ ማለት ነው። ግን ሰው አንተ አትመርጥም። ሰው ከእንትና ጋር ነው ብለህ አይደለም፣ እኛ ነው ሰው የምንመርጠው እንጂ።
ደምረው መልሶልኛል ጥያቄ፣ እኔም መልሼለታለሁ አይደለ? ከደምረው ጋር ስንነጋገር
አንተ አሁን መጨረሻ ላይ በሰጠኸው summarize ባረከው ላይ አንተ ራስህ ስለተናገርክ፣ ቆይ አንዴ፣ አንተ ራስህ ስለተናገር ከመጽሐፍ ቅዱስ መሳሳትህን ላሳየህ። ከዛ ከወንድሞች ጋር ደግሞ በፈለጋችሁ ርዕስ እናወራለን።
እሺ አሁን እኛ ደግሞ ዮኒ ማኛ አንድ ዙር debate አድርጎ ጨርሷል።
ይቀጥል። አይ
እንደዚህ እናድርግ።
እኛ ደግሞ guest ላይ ተቀምጠናል። ይህን ያህል ሁሉ ሰው guest ላይ ተቀምጦ ከእሱ ጋር ብቻ ነው የምፈልገው ማለት
አዎ፣ ይቀጥል አይ ከእሱ ጋር ብቻ አላልኩም። አይ አላልኩም። ከእሱ በኋላ ደግሞ ከአንተ ጋር ማወራለሁ። ግን አሁን ይቀጥል ስላለኝ ከእሱ ጋር ላውራ።
Okay, no, ቆይ ይቀጥል፣ ያውራ። ምን ወንድምነት እንደዚህ ነው የምናደርገው። ናቲ የምታወራውን አውራ። ቤተክርስቲያኒቱ ተሳስታለች ብሎ ያለውን ዮኒ በአራት ነጥብ አዎ የተሳሳተችው ነው የተናገረው፣ በመረጃ ላይ የተደገፈ መሆኑን አንተ ሀሳቡን መልስለት፣ ለዮኒ መልስ። ስትመልስ እንሰማለን። ከሰማን በኋላ ወይኔ ወይ ኤፍሬም በማስረጃ እንነግርሃለን ማለት ነው። ዮኒ የግድ ሊነግርህ አይጠበቅም። አንተ ግን ለዮኒ መልስ ስጥ፣ የምትሰጠውን ቤተክርስቲያኒቱ ተሳስታለች ብሎ መልስ ስጠው፣ ለዮኒ መልስ ስጠው።
ደቂቃ ይሰጥህና ናቲ የምትፈልገውን ደቂቃ ውሰድና የምትፈልገውን ደቂቃ ውሰድና ተሳስቷል ያልክበትን እንትን ቆይ ቆይ፣ አይ አሁን ይህንን ለማመጥ አሁን እኮ አልጀመርንም ውይይት።
መልስ ብቻ ሳይሆን ቆይ ችግር የለውም። አንዴ፣
አይ ወርጄ ልገላገል፣ ለምን እዳረቃለሁ?
አይ ኧረ እንዳትወርድ እንዳትወርድ።
No, ዮኒዬ፣ no, ዮኒዬ።
ምን ላድርግ? ነገሩ እኮ 30 መንገድ ተነገረ።
እንዴ ቆይ መቼ አወራሁ?
ዮኒዬ hold no, ዮኒዬ እንዳትወርድ። ከወረድክማ አብረን ዘግተን እንወርዳለን።
እሺ ጨርስ። እሺ brother፣ ጊዜው አታባክ ነው። ቀጥል አውራሽ።
አብረን እንወርዳለን። ናትዬ በቃ አውራት ብለሃል። አሁን አንተ ትክክል አይደለም ያልከውን ጊዜ የሚበቃን ጊዜ ውሰድና ይሄ ነገር ትክክል አይደለም፣ እኛ ማናምነው ነው፣ እንደዚህ ነው እንደዚህ ነው ብለህ የተበላሸ ነገር ካለ አንተ አስተካክልና ከዛ ደግሞ እኛ reflection እንሰጣለን። እንደዛ ጥሩ አይደለ?
አሁን አዎ፣ እሺ ጥሩ። እሺ በቃ አሁን mute አድርጉና ከዮኒ ጋር ደቂቃ ያዝልኝና ለአንድ ለ5 ደቂቃ በጣም በጣም በትንሹ ማለት ነው። ለ5 ደቂቃ ብቻ ላውራው ማለት ነው። ደቂቃ ትይዝልኛለህ። እሺ ሁላችሁንም ሰላም ብያለው። Okay አዎ፣ መሀል ላይ አትግቡብኝ። እሺ።
አይ የፈለከውን ደቂቃ ውሰድ ስለተባልክ ይቻላል፣ ችግር የለውም።
ችግር የለውም።
ስንት ደቂቃ ልስጥህ?
No ችግር እኔ 10 ደቂቃ ይበቃኛል።
አይ 10 ደቂቃ ይሰጠው።
10 ደቂቃ አይደለም እንዴ?
5 ደቂቃ፣ 3 ደቂቃ።
5 ደቂቃ፣ 5 ደቂቃ፣ 5 ደቂቃም ብዙ ነው፣ ግን 5 ደቂቃ
5 ደቂቃም ብዙ ነው፣ እንደው 3 ደቂቃ በቂ ነው።
አይ፣ ለምንድን
ቤተክርስቲያኒቱ ተሳስታለች ብሎ ያለው ዮኒ ቤተክርስቲያኒቱ ተሳስታለች ብሎ ያለው ናቲ አንዴ ስማኝ ናቲ።
አይ፣ ቆይ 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 አንዴ። አይ አንዴ ቆይ አንዴ ማውራት አትፈልጉም እንዴ?
እሺ እኔ ነኝ mute ያደረኩ። ቤተክርስቲያኒቱ ተሳስታለች ብሎ የሚለውን ለመናገር 3 ደቂቃ ካነሰ እንጨምርልሃለን፣ አምስት እናደርግልሃለን ማለት ነው። በ5 ደቂቃ ውስጥ ተናገር።
ዮኒ ጥያቄ ስላለ
አድምጠኝ ወንድሜ አድምጠኝ። ቤተክርስቲያኒቱ ተሳስታለች ብሎ ዮኒ ተናግሯል ብለሃል አይደል? እኔ ፊት ተናገር። እሱ ከተናገረው ሰምቼዋለሁ ወንድሜ ዮኒ የተናገረውን እኔ ፊት ወይ ወንድሞች ፊት እዚህ ተናገር እና ዮኒ እዚህ ጋር ስትሳሳት የኢትዮጵያ ኦርቶዶክስ ቤተክርስቲያን ለምሳሌ አሁን አንተ እንዲህ ብላታል፣ እሷ ግን እንዲህ አትልም። አንተ እንደዚህ ብላ ጽፋለች ብለሃል፣ አንተ ግን እንደዚህ ደግሞ ብልሃታል ብለህ የሚለው መረጃ ለማስቀመጥ 10 ደቂቃ debate አይደለም የያዝከው፣ ከ3 እስከ 5 ደቂቃ ይበቃሃል። እና ተናገረው። አንተ ስትናገረው እኛም እንሰማለን፣ ዮኒም ይሰማል። ከዛ ዮኒ እኛም ሰምተን አንተ ተናግረህ ከጨረስክ በኋላ ዮኒ መመለስ ካለበት ይመልሳል። ካልሆነ ግን እኛ ስለሰማን አንተ ቤተክርስቲያኒቱ ተሳስታለች ብሎ ዮኒ blame አድርጓታል ብሎ ያልከውን እኔ ፊት ተናገር። ይኸው እየሰማን ነው። ደቂቃውን ተጠቀም። ከ3 እስከ 5 ደቂቃ እንሰጣለን። ለመጀመሪያ ሶስት ተጠቀም። ካነሰን ግን ሁለት እንጨምርልሃለን። አምስት ከአምስት በላይ አንሰጥም።
ቆይ አሁን ጥሩ።
Thank you.
የመጀመሪያ ነገር ለዮኒ በውስጥ ልንገረው አላልኩም። ይኸው እናንተ ፊት ነው የምነግረው። እናንተ ፊት ብቻ አይደለም፣ 1400 ሰዎች ፊት ነው የምነግረው የምጠይቀውም ማለት ነው። እሺ ዮኒ፣ የሐዋርያት ስራ ምዕራፍ 16 ላይ ይሰማል አለዋ? ዮኒ አለዋ?
ዝም ብለህ አውራ ተባልክ እኮ ዮኒ ብለህ
አሁን እንደፈለግኩ ላውራው። ደቂቃውን ሰጠኸኝ አይደል እንዴ? ቆይ ልጠይቀው
ጥያቄ አይደለም ጠይቀው ዮኒ፣ ጥያቄ አይደለም ጠይቀው።
ሀሳብ ነው።
አረ እንዴ አንድ ሰው ቢያንስ እንዴ ልጁ ይመልስ የለ፣ ተምሮ አይደል እንዴ ፕሮቴስታንት የሆነ? ይመልስ። ይኸው አንዴ mute አድርገው።
ጠይቀው ተሳስቷል ብለህ ባልክበት
እኮ የተሳሳተውን ልጠይቀው ነው። አንዴ
ናቲ አድምጠኝ። No, የተሳሳተውን ስህተት
እየሰማሁ ነው። እሺ ምን ልበል?
አንዴ ይኸው እሺ እያለ ነው። አንዴ mute አድርገህ ኤርሚያስ። በቃ thank you። እሺ ዮኒ።
እሺ ቀጥል።
ጥያቄ አይደለም የሚጠይቀው ዮኒ፣ ጥያቄ አይጠይቅም።
ጌታ እሺ የሐዋርያት ስራ ምዕራፍ 16፣ አሁን እንደተናገርከው ከሆነ የሐዋርያት ስራ ምዕራፍ 16 በጳውሎስና በሲላስ ፊት ሰግዷል የወህኒ ጠባቂው፣ ተሳስቷል?
ዮኒ እንዳትመልስ፣ ሀሳቡን አንተ እንደፈለግክ አድርገህ አብራራ። Brother ካልቻልክ ታችሁ
አይ no፣ ቆይ ልጠይቀው።
አይ 5 ደቂቃ ተሰጥቷል። ቆይ አንዴ፣ 5 ደቂቃ ተሰጥቷል።
ቆይ እኮ 5 ደቂቃ ተሰጥቶኛል። 3 ደቂቃ ነው።
ሙሉን፣ no፣ ሙሉን ሀሳብን ግለጽና ከዛ
ያመልስልህ መጀመሪያ ተሳስቷል። በሐዋርያት ፊት ሰግዷል።
እሱን ነገርኩህ።
ተሳስቷል።
እንዳትመልስለት
ሙሉን ሀሳብ እንደው በጌታ አሁን ጠይቀሃል።
አረ ሌላ ሰው አትግቡ፣ መሀል ላይ አትግቡበት።
ሙሉን ሀሳብ ቆይ አንዴ ሙሉን ሀሳብ ንገረኝና 5 ደቂቃን ተጠቅመ ይሄን ይሄን ብለህ በል።
No፣ ቆይ መጀመሪያ ሙሉ ሀሳቤን ከመናገሬ በፊት ተሳስቷል ወይስ አልተሳሳተም በለው።
No፣ ሙሉ ሀሳብ ካልሰሙ አልመልስልህም።
እኮ ይኸው ነገርኩህ። ሙሉ ሀሳብ ይሄ ነው።
ይሄ ግልጽ አደረኩልህ። ሙሉ ሀሳብን ካልሰሙ አልመልስም ካልኩ 5 ደቂቃ አንተ ተጠቀምና ሙሉ ሀሳብን ንገረኝ።
እሺ ቆይ አንዴ መሀል ላይ ማንም አይግባ።
ዮኒ ቤካ ይቅርታ ልበልና ልውረድ ከተፈቀደልኝ።
No, አቢ ኤቢ አትግባ፣ ኤቢ አትግባ፣ ኤቢ አትግባ።
እሺ
ሁሉም ሰው ነው እንዴ?
ይቀጥሉ፣ የሁለቱ ይቀጥሉ።
እሺ ሀሳቤን ይኸው እኔ በ10 ሰከንድ ነው የምጠይቅህ ሙሉ ሀሳቤን ማለት ነው። የጥያቄውን ሙሉ ሀሳብ ማለት ነው። በሐዋርያት ስራ ምዕራፍ 16 ቁጥር 29 ላይ ከጳውሎስና ከሲላስ ፊት ሰግዷል የወህኒ ጠባቂው ማለት ነው። ተሳስቷል ወይስ አልተሳሳተም? በሐዲስ ኪዳን ነው ያልኩህ። አንተ ዝም በል። ኧረ mute አድርገው ተናገር። እውነት
የሰጠንህ ደቂቃ ለምን ነበረ ናቲ?
ቶ እሱን ይመልስ። እሺ ብሏል እኮ።
ለምን ነበር የሰጠንህ?
ለምንድን ነው አፋፉን የምትሉት?
ለምን ነበር ደቂቃ ደቂቃ ለምን ነበር የሰጠንህ?
የተማረ ሰው ነው ይመልስ። በቃ ቶ አንዴ mute ጠይቄ ሀሳቤን ላስቀምጥ።
ለምን ነበር ደቂቃ የሰጠንህን ያልኩህ?
ጠይቄ ሀሳቤን ላስቀምጥ።
ለጥያቄ ነው ወይስ አድምጠኝ፣ ለጥያቄ ነው ወይስ ዮኒ እስካሁን ሲናገር በነበረው ነገር ላይ ቤተክርስቲያኒቱን blame አድርጓል ብለህ ባልክበት ነገር ላይ ማብራሪያ እንድትሰጥ ነው የሰጠንህ?
ስለዚህ
መልስልኝ።
ዮኒ መመለስ ስለማይችል ከአንተ ጋር እናውራ። ለአንተ ላድርገው ጥያቄው።
ወንድሜ አድምጠኝ አድምጠኝ።
እሺ ከአንተ ጋር እናውራ። መመለስ
የተጠየቀውን እኔ ነኝ mute ያደረኩህ። የጠየቅኩህ መልስልኝ። ዮኒ ማውራት አልችልም አላለህም። አምስቱን ደቂቃ ተጠቀምና ልብ በልና ስማ። አምስቱን ደቂቃ ተጠቀምና ዮኒ ያለህን ልብ ብለህ ስማ።
አሁን መሀል ላይ በጣም distract እያደረጋችሁ ነው።
ናቲ ስርዓት እናስይዝሃለን። ቤታችን ስርዓት ስላለው ማለት ነው። Okay፣ በስርዓት እንደተቀበልን ሁሉ ስርዓት ይዛ አውራ። ዮኒ ማውራት አልችልም መናገር አልችልም አላለህም። መናገር የሚችል የሚናገረውንም የሚያውቅ በመጽሐፍ ቅዱስ ላይ አስረግጦ ነው የነገረህ። አንተ ልክ እሱ ተናግሮ ሲጨርስ ጨርሻለሁ ከሌሎች ወንድሞቼ ጋር አውራ ብሎ ሲል የለም ከአንተ ጋር ነው የማወራው አልከው። ለምን ብሎ ሲል ቅድም ቤተክርስቲያኒቱን blame ስታደርገው በነበረው ነገር ላይ ማውራት አለብህ አልከው። እኛ ጋር ደግሞ እኔ ፊ ደግሞ ተቀበለና አይ እኛ ጋር ከኔ ጋር አውራና ስል no ከዮኒ ጋር ነው የማወራው አልክ። Okay እሺ ጥሩ አልኩ። እኔ ተቀበልኩኝና ዮኒ ባወራው ላይ ተሳስቷል፣ ቤተክርስቲያን ተሳስታለች ብሎ ያለበት ላይ ያነሳውን ነጥብ የምታነሳው የመጽሐፍ ቅዱስ ክፍል ዮኒ የጠቀሰው የመጽሐፍ ቅዱስ ክፍል ካለ ያን የመጽሐፍ ቅዱስን ክፍል ቤተክርስቲያን ኦርቶዶክስ የማተረጉመውን ተርጉማለች፣ የማትለውን ብላለች፣ ያልጻፈችውን ጽፋለች ብሎ blame አድርጓታል ብለህ ባልከው ላይ እሱ ላይ እንድታብራራና እንድትናገር ከ3 እስከ 5 ደቂቃ ተሰጠህ። ዮኒ ምን አለ አሁን ሲያወራ በመጀመሪያ በተሰጠህ ደቂቃ ላይ ተሳስቷል ብለህ ያልከውን ነገር አፍርስና ከዛ ከ3 ወይ ከ5 ደቂቃ በኋላ እኔ እናንተ ወይ እናወራለን አለ፣ ወይ እኛ ደግሞ እናወራለን። አንተ ምን አልክ አሁን? የያዝከው ሀሳብ በሰከንድ ውስጥ ጥያቄ ለመጠየቅ ነው። ጥያቄ ደግሞ መጠየቅ አትችልም ዮኒን። አሁን ለምን blame አድርጓታል ቤተክርስቲያኒቱን ብለህ ባልክበት ላይ እሷን ሀሳብ እዚህኛ ፊት አውራት። Thank you። ከዛ በኋላ ከ3 ወይ ከ5 ደቂቃ በኋላ ታወራለህ፣ ወይ እኔ ወይ ኤፍሬም እናወራለን። Thank you።
እሺ በጣም አሪፍ። ስለዚህ ያው ጥያቄውን መመለስ አትችሉም። የመጀመሪያው ነገር ማለት ነው።
ምንም ጥያቄ ምንም ጥያቄ ምንም ጥያቄ አላቀረብኩም።
ያው ቤታችሁ ድረስ
ወንድምነት ምንም ጥያቄ ያቀረብከው ነገር የለም።
ጥያቄማ አቅርቤያለሁ። ልድገምልህ ወይስ ለአንተ ልጠይቅህ?
ሐዋርያት ሥራ መጽሐፍ ምዕራፍ 16ን ዮኒ ተናግሮበታል።
ምንም መጽሐፍ ቅዱስ አልጠቀሰም።
መልስልኝ። ተናግሮበታል።
ሲጀመር አለመጥቀሱን ላሳየው ነው።
ሐዋርያት ሥራ መጽሐፍ ምዕራፍ 16ን አድምጠኝ። ሐዋርያት ሥራ መጽሐፍ ምዕራፍ 16ን ዮኒ ጠቅሶ ባልተናገረበት ባልጠቀሰው ጥቅስ አንተ ልትጠይቀው አትችልም።
እንዴ ቆይ ግን ይቅርታ አድርግልኝና ኤርሚያስ ቆይ አንዴ።
አሁን ዮኒ blame አድርጓታል፣ ቤተክርስቲያኒቱን blame አድርጓታል። አድምጠኝ፣ እኩል አታውራ። ቤተክርስቲያኒቱን blame አድርጓታል ብለህ ባልክበት ላይ አንተ አቅም ካለህ እዚህ ጋር እኔ ጋር አውራ። ሰምቼዋለሁ። ዮኒ ወንድሞችም ሰምተውታል።
እኮ ይኸው እኔ ላወራ እኮ ገባው እኮ ይኸውልህ፣ ማንም ቆይ አንዴ አሁን እንደው ዝም ብሎ እሺ ቆይ አንዴ።
Thank you. Yeah, go ahead. ባልጠቀሰው ጥቅስ ላይ አትጠይቀዋ። ባልጠቀሰው ጥቅስ ላይ አትጠይቀው።
ስለዚህ ይሄ ጥቅስ አይመለከታችሁም ማለት ነው። በቃ ካልተመለከታችሁ እሰየው እሰየው።
ባልጠቀሰው ጥቅስ ላይ አትጠይቀው።
እሺ አሁን ስለዚህ አሁንም አስወራኝ።
ኦርቶዶክስን blame አድርጓል ብለህ ባልከው ላይ ጠይቀው።
እሺ አሁንም ጥሩ አስወራኝ።
አድምጠኝ። ይኸው እኮ አውራን እኮ ብዬ የምልህ ባልጠቀሰው ጥቅስ ላይ አትጠይቀው።
እያስወራኝ እያወራህ ነው።
ኦርቶዶክስን ግን blame ባደረገው ላይ አድምጠኝ። ኦርቶዶክስን blame አድርጓታል ስትል አልነበር?
አዎ ከመጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ አይደለችም ቤተክርስቲያን።
ባልጠቀሰው ጥቅስ ላይ አትጠይቀው። ወዳጄ ወዳጄ አንድ ልናገርና አንተ አውራ።
ኦርቶዶክስ ከመጽሐፍ ቅዱስ ውጭ ስላልሆነች ይኸው መጽሐፍ ቅዱስ እያነሳው ነው።
አንተ አንድ አውራና ልስጥህ።
ኧረ በጌታ እሺ አውራ አውራ።
አንድ አውራና ልስጥህ። አንድ አውራ።
እሺ
ልብ በል። ባልጠቀሰው ጥቅስ ላይ አትጠይቀው። ሐዋርያ ሥራ መጽሐፍ ምዕራፍ 16ን ጠቅሶ ተናግሮበት ከሆነ ዮኒ ጠይቀው። ጥያቄውን ማቅረብ ትችላለህ፣ እኛም እንመልስላለን። አንተ መልሱ ይመለስልህ እንጂ ዮኒ ማኛ መለሰልህ፣ ኤርሚያስ መለሰልህ፣ ኤፍሬም መለሰልህ፣ ሁላችንም ከአንዱ መንፈስ ስለጠጣን አንዱን ወንጌል ስላመንን ዳጊ መልስልህ፣ ማንም ይመልስልህ፣ ጥያቄ ማቅረብ ብቻ ነው ያለበት። ግን ሐዋርያ ሥራ መጽሐፍ ምዕራፍ 16 እሱ ካልጠቀሰው ኦርቶዶክስን blame አድርጓል ብለህ ባልክበት ላይ ተናገር ተብሎ ነው 5 ደቂቃ የተሰጠ እንጂ ባልጠቀሰው ጥቅስ ላይ መጽሐፍ ቅዱስ ላይ ተሳስቷል አልተሳሳተም ብሎ በሚል አጭር የፖሊስ ጥያቄ ልጠይቅ አይደለም ወንድምዬ። እንዲህ የሚባል ነገር ተናገር 5 ደቂቃውን፣ ከዛ ከኛ ፊት ታወራለህ።
ጥሩ እሺ Thank you.
Yeah, go ahead.
በቃ እሺ፣ አሁን mute አድርግ። የመጀመሪያው ነገር ቤተክርስቲያንን ለመውቀስ እዚህ ጋ የተሰበሰቡ ሁሉም ጥቅስ አይጠቅሱም፣ የላቸውም። በነገራችን ላይ አሁን ወንድማችን አረ ቆይ እኮ ላውራ እንዴ አትደረብ እኮ አንተ ከአንተ ጋር አወራለሁ።
ማንም የወቀሰ የለም brother። እሱን አቅም ይጠይቃል። አቅም ይጠይቃል። አቅም ይጠይቃል። ዝም ብለህ አትክሰሳ።
አንዴ ላክ እንዴ እኮ ላወራ ነው።
ፖለቲካ አትስራ።
አመክንዮን ላስቀምጥ።
አቅም የለህም። እኛ ፊት ለማውራት አሁን ከማውራት ወጥተህ ከሆነ ዮኒ በተናገረው ላይ አድምጠኝ።
ይኸው መጣሁልህ እኮ። እሺ አንዴ mute አድርገው።
blame ያደረገው ላይ ተናገር ወዳጄ።
እሺ አንዴ ሀሳቤ ልስጥና ከዛ
እኔ ነኝ mute ያደረኩህ። ይኸውልህ ዮኒ blame አድርጓል ብለህ ባልከው ላይ የለህማ፣ ዋሽተሃል ማለት ነው። አየህ ይሄ ሰውዬ ዋሽተሃል ማለት ነው። ወንድሞች ዮኒ blame አድርጓል ብለሃል አይደል?
አለኝ ግን በጥቅስ አይደለም blame ያደረጋት እኮ አዎ።
ኦርቶዶክስን ካለ የቱ ጋር ነው blame ያደረገው ንገረን።
ጥሩ በቃ እሺ mute አድርገው መሀል ላይ አትደረግ።
አቅም ካለህ አውራ።
እሺ ዮኒም ሆነ እኔ ደግሞ ይኸው ጠቅለል አደረግኩላችሁ እኮ ዮኒም አንተም ብትሆን ለምሳሌ እኮ እሺ ላውራ እንዴ እኮ አንዴ ላውራ።
ያው ምኑን ትጠቀልለዋለህ? ምኑን ትጠቀልል? ዮኒ የቱን ነው ምን አውርተህ ትጠቀልላለህ? ምን ትጠቀልላለህ? እንጀራ ነው እንዴ የምትጠቀልለው? ወሬ ነው እንዴ የምትጠቀልለው?
አረ ከእንጀራ ውጣ አባ መጽሐፍ ቅዱስ ላይ እናውራ።
ዮኒ በተናገረው ላይ ዮኒን
ቆይ
እሺ አምባክ ተመልሷል።
ኦርቶዶክስን blame አድርጓል ብለሃል።
ሰላም።
አድምጠኝ ወንድሜ፣ ቤተክርስቲያኒቱን blame ሳያደርግ blame አድርገሃል ብለኸዋል አይደለ?
አዎ አዎ blame አድርጓል።
Okay፣ ያለውን blame ያደረገውን እሱን ተናገር ተናገር።
ጥቅስ ሳይጠቅስ
እሱ ላይ ሀሳብ ስጥና
እሺ እኮ እኮ ይኸው አንዴ mute አድርጋ አንተ እያወራህ እንዴ ልናገር እኮ አዎ አንተ እኮ በጣም መሀል
Okay፣ እሱ ላይ ሀሳብ ስጥና ከዛኛ ሀሳብ ሰጥ።
እሺ ቆይ blame ያረኩበት ላይ እኔ እሺ ልናገር።
ላይ እየገባህ ነው። ቆይ አንዴ ቆይ አንዴ አሊያ ምንድን ነው የምትናገረው?
ቆይ አንዴ ናቲ
እንዴ ላውራ። ቆይ እንዴ ሁላችሁም ተራ በተራ እያወራችሁ እኔ ላላወራ ነው እንዴ? ቆይ አንዴ አንዴ mute አድርጉ። እሺ መሀል ላይ አትደረቡ። አሁን እንደዚህ ከሆነ
እኔ ሰውን ለምንድን ነው የምታወራው? እንዴት ትለኛለህ? እኔን አይደል እንዴ ልጠይቅ የመጣ?
እኮ ይኸውልህ ጥያቄ ለመመለስ ከሆነ መልስ።
እኔን አይደለም ወይ? ስለዚህ ቆይ ቆይ አንተን ያልከኝ ቃል በቃል ያልከውን ልድገምልህ። ራስህ ከተሳሳትኩኝ ተሳሳለህ።
እሺ
ተሳሳል። ቤተ ክርስቲያኗ ላይ የውሸት ነገር ዮኒ ማኛ ተናግሯል ብለሃል።
አዎ ቤተክርስቲያንን
Break it down for me, simple as that. እሱን ንገረኝ። ቤተ ክርስቲያኗ ላይ የዋሸሁትን ነገር አድርግ።
በቃ
አሁን አንተ ሐዋርያ ስራ ምዕራፍ 16 ያልከው እኛ ውስጥ ማናችንም አልጠቀስንም። እኔም ደመረም ስናወራ ቆይ አንዴ።
እሺ አንዴ በቃ mute አድርገህ mute አድርገህ ላስረዳህና ከዛ በኋላ ሀሳብ ትሰጣለህ። አንዴ mute አድርገህ
ስለዚህ በመሀል ግን እንዳትጠይቀኝ ማለት ነው። ሙሉን አብራራ።
እኮ አብራርቼ Yeah, አብራርቼ እንትን እላለሁ።
Is that fair? Thank you. Go ahead.
እሺ አሁን እንደዚህ የማንሰማማ ከሆነ እታች ያሉትም አይማሩ። ስለዚህ ታች ያሉት እንዲማሩ የሆነ ነገር ይዘው እንዲወጡ በትክክል መሰማማት አለብን። ስለዚህ ማንም መሀል ላይ እንዳይገባ በቃ ለእኔ 2 ደቂቃ 1 ደቂቃ ይበቃኛል። በአጭሩ ነው ሀሳቤን የማስቀምጠው ማለት ነው።
እናቱ 5 ደቂቃ ውሰድ።
የመጀመሪያ አይ ቆይ
እኔ ገና መምጣቴ አላወኩም ለምን cancel እንደተደረገ በ5 ደቂቃው። ግን 5 ደቂቃ ውሰድና የፈለከውን አውራ፣ ማንም አይገባብህም።
በጣም አሪፍ። እሺ 5 ደቂቃ ስጠኝና ከዛ ሀሳቤን ጠቅለል አድርጌ እንትን እላለሁ።
ውሰድ፣ ችግር የለውም። ከዛ በኋላ reflection እንሰጣለን እኛ፣ ችግር የለውም። Take your time። እኛ እና እንትን አንልህም።
ጥሩ ነው። ጥያቄ ጠይቀዋለሁ። ከዛ ሀሳብህን ሙሉ ከገባኝ በኋላ ስለሆነ ጥያቄ ይቀበላለሁ ያለው ጠይቀዋለሁ። እሺ የመጀመሪያው ነገር ምንድን ነው? አሁን መጨረሻ ኤርሚም የተናገረው ዮኒም የተናገሩት ነገር አለ። ከሱ ልጀምር ማለት ነው። የመጀመሪያው ነገር ቤተክርስቲያኒቷን blame ለማድረግ ወይም ደግሞ ቤተክርስቲያኒቷን ለመውቀስ የሌላትን ስም ለመስጠት እኔ አንድ ጴንጤ አንድ ፕሮቴስታንት መጽሐፍ ቅዱስ ሲጠቅስ አይቼ አላውቅም። ይልቁንስ አሁን ዮኒ ምንድን ነው ያደረገው? እንዴት ነው እማታምነውን እንደምታምን አድርጎ ተናገረ። ጥቅስ ጠቅሷል አልጠቀሰም? ቢጠቅስማ አሰየው ጴንጤ አይሆንም። ቢጠቅስ በቃ ጴንጤ አይሆንም ነበር።
አየህ፣ ጥቅስ የሚያውቅ ከሆነ ፕሮቴስታንት ስለማይሆን ማለት ነው። ስለዚህ የጠቀሰው ማን ነው የተናገረው ሀሳብ ስህተት መሆኑን እኔ በመጽሐፍ ቅዱስ ላሳየው ስለፈለግኩ ነው ሐዋርያት ስራን የጠቀስኩት ማለት ነው፣ ወይም ያነሳሁት ማለት ነው። የመጀመሪያው ነገር ግን ምንድን ነው? ስግደት ለቅዱሳን ለምሳሌ በብሉይ ኪዳንም በአዲስ ኪዳንም አለ፣ ለቅዱሳን ሰዎች ማለት ነው። የአክብሮት ስግደት፣ አዎ የአክብሮት ስግደት አለ። ይልቁንስ ግን በተቃራኒው ይኸው እዚህ ጋ የተደረደሩት እንዳለ ፕሮቴስታንት ለአንድ ለቅዱስ መስገድ ክልክል ነው የሚል የመጽሐፍ ቅዱስ አንድ ለናሙና ያህል እኔ ይኸው እዚህ ይቀመጣለሁ የላቸውም ጥቅስ። አሁን ከስር እየሰማችሁ ነው፣ የላቸውም። ይልቁንስ ግን እንደዚሁ ዝም ብሎ ብቻ በሐሜት የመክሰስ ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን በሐዋርያት ስራ ምዕራፍ 16፣ በነገራችን ላይ በአዲስ ኪዳን ዝም ይህችን ጠቀስኩ እንጂ በጣም ብዙ አለ፣ በብሉይም በአዲስም ማለት ነው። ለታቦት ተሰግዷል። ለ Ark of Covenant ማለት ነው። ለቃል ኪዳኑ ታቦት ተሰግዷል። ለቅዱሳን ሰዎች ተሰግዷል። ልክ ሮሜ መልእክት እንደሚለው ክብር ለሚገባው ሁሉ ክብር ስለሚሰጥ የአክብሮት ስግደት ይሰገዳል። ቅድም በወሬያቸው ግን ምን እያሉ ነበረ ወንድሞች እነ ዮኒ? እንዴ የት ጋ ነው ለአክብሮት ይሁን ለአምልኮ? ኢሳያስን አነብልሃለሁ። ኢሳያስ 48:11 ምን ይላል? ክብሬን ለሌላ አልሰጥም ይላል። ልክ የአምልኮ ስግደት ሲሆን እግዚአብሔር ወዲያው ቁጣውን በህዝቡ ላይ ሲያሳርፍ እናያለን ማለት ነው። ይህንን በመጽሐፍ ቅዱስ በሙሉ ተገልጦ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ለሰው ብንሰጥ፣ ለተቀረጸ ነገር ብንሰጥ፣ ለሌላ ለሌላ ቢሰጥ ማንም ከቁጣው አይድንም። ስለዚህ ቁጣው በላዩ ላይ ይሆናል ማለት ነው። መጽሐፍ ቅዱስ ግን ምንድን ነው? ለፕሮቴስታንቶች አይደለም፣ ለእኛ ለኦርቶዶክሳውያን ልንገራችሁ፣ መማሪያችን ነው። ለምሳሌ ለንጉሱና ለእግዚአብሔር ሰገዱ ሲል እንድንማርበት የተጻፈ ነው። ቁጣ ሲሆን ደግሞ ቁጣውን ደግሞ የሚያስተምርበት ያው ጽሁፍ ደግሞ በዚሁ scripture ወይ ደግሞ በዚሁ መጽሐፍ ቅዱስ እናገኛለን። የመጀመሪያ የምንነሳበት ነገር ምንድን ነው? ለቅዱሳን ሰዎች የተከለከለ ቦታ የለም። ይልቁንስ ግን ለቅዱሳን ሰዎች ይሰገዳል። የአክብሮት ብዙ ማስረጃ ማሳየት እንችላለን። በ2ቱ ደቂቃ ጥያቄ ልጠይቅ። ይሄ ነው የኔ ሀሳብ ማለት ነው። ሐዋርያት ስራ
አይ ጨርስ እናቴ፣ ጥያቄን በኋላ ትጠይቃለህ። ጨርስ፣ አሁን ጨርስ።
አይ በ5 ደቂቃው ነው የምጠይቀው። ችግር ደቂቃው እንደፈለግኩ አውራ አላልከኝም እንዴ?
እኮ አንተ አውራ። አሁን ደቂቃ የተሰጠ ለመጠየቅ ሳይሆን ለማውራት ነው። ጨርሰው፣ 2 ደቂቃው ነው የፈለግከው።
ችግር የለውም። ጥያቄም ወሬ ነው የኔ።
እኮ ጥያቄ የሚሆነው ቆይ ጨርሰውና የጥያቄ እድል ይሰጥሃል።
ለምንድን ነው እንድጠይቅ አይ ችግር የለውም። እኔ አልፈልግም ሌላ እድል። አሁንም
No, no, reflect, no, no, no፣ ጥያቄ አይመልስልህም። አሁን reflection መሰጠት አለበት ከጥያቄው በፊት።
ችግር የለውም። Reflection ትሰጣለህ ከዛ በኋላ።
No, no, no፣ እኔ አይደለሁም reflection የሚሰጠው፣ ራሱ ዮኒ reflection ይሰጣል። ግን
ስለዚህ ከመስጠቱ በፊት ጥያቄን ይመልስና አንድ ላይ reflection ይሰጣል።
No, no, no፣ አሁን ጥያቄ አይመልስልህም። የተሰጠን ደቂቃ እንድታወራበት ነው። ጨርስ።
ስለዚህ መጠየቅ አትፈልጉም። ይኸው ቤታችሁ
ይጠይቃል፣ ይጠይቃል። Reflection ግን መስጠት አለበት።
እንዴ እኮ አሁን mute አድርገው ልጠይቀው አንዴ።
No፣ አሁን አይመልስልህም። ብጠይቀውም አሁን አይመልስም። Reflection ከሰጠ በኋላ ነው የሚመልስ።
ልጠይቀው። ቆይ ዮኒ ትመልስልኛለህ? ይኸው ሀሳቤን አብራርቻለሁ።
አረ ደቂቃን ተጠቀም እባክህ።
አንዴ mute አድርገው።
ያልከኝ 5 ደቂቃውን ልጠቀም ብለኸኛል።
አይ ይኸው እየተጠቀምኩ ነው። ትመልስልኛለህ አትመልስልኝም? መመለስ ትችላለህ?
ጨርሰውና መልስልኝ።
አይ 5 ደቂቃው ጋር ምንም ግንኙነት የለውም ጥያቄ።
No, I just told you ቀለል አድርጌ አሁንም ብለኸኛል፣ አታስወሩኝም ብለሃል። 5 ደቂቃ ጠየቀኝ አይደለ?
አይ አሁንም ደቂቃ
ልመልስልህ። 2 ደቂቃውን በደንብ ጠይቅበትና ከጨረስክ በኋላ ሙሉን አዳምጬ እመልስልሃለሁ።
ጠየቅኩ። ይኸው ጥያቄን መልስልኝ። አሁን ሐዋርያት ስራ ላይ ለሐዋርያት የተሰገደው
ሙሉን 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 ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ
ለሐዋርያት ሙሉ ይኸው ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት። እሱን ከፈለክ ከኛ ጋር ከኛ ጋር ታወራለህ።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ምንም አይነት ድፍረቱ የላቸውም።
ከኛ ጋር
ጠይቀሃል አይደለም ናቲ? ጠይቀሃል። ጥያቄ ጠይቀሃል፣ ችግር የለውም ይመልስልሃል።
አሁን ሶስት ሰው ማውራት አሁን አራተኛ ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ አንዴ mute አድርጉ
እንዴ ኧረ respect ስናደርግ ናቲ respect አድርግ እባክህ።
እኮ መሀል ላይ እየገባችሁ ያላችሁት እናንተ
ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain ታደርጋለህ ናቲ?
እስቲ ዮኒ መልስ። ዮኒ እስቲ mute አድርጉ።
እኮ ትክክል አይደለህም እኮ አሁን ናቲ፣ approach ትክክል አይደለም።
My goodness። በቃ ጥሩ።
ትክክል አይደለም approach።
ስለዚህ መመለስ ካልቻላችሁ እንግዲህ ይኸው ቤታችሁ ድረስ መተን ጠይቀናል። ለማለት ነው።
ኧረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ
ሰው ይታዘብሃል፣ የሚሰማ ሰው ይታዘብሃል።
ወንድምየው ቆይ፣ ወንድምየው እኔና ናቲ እንደውም ከአንተ ጋር እነሱ አያወሩም።
ቆይ አንዴ አንዴ ቤካ፣ ቆይ አንዴ አንዴ please ቤካዬ፣ አንድ ጊዜ።
አረ ዮኒ መልስ።
አንዴ አንዴ አንዴ። ናቱ፣ አካሄድ ትክክል አይደለም።
እሺ አንዳችሁ መልሱት።
የራስ ሰዎች ይታዘቡሃል።
ችግር የለውም። አንዳችሁ መልሱት። እኔ ጸጥ እላለሁ።
የራስ ሰዎች ይታዘቡሃል።
Mute አደርገዋለሁ። አንዴ መልሱ።
እመልሳለሁ አለህ። ሊመልስ ነው ዮኒ፣ አሁን ሊመልስልህ ነው።
በቃ ይመልስ። በቃ እሺ፣ አሁን mute አድርጋ
Mute አድርግ። አሁን አንተ mute አድርግ።
በቃ ችግር የለም እኮ ጥያቄን እኮ እየጠየኩ ነው መሀል ላይ የገባኸው።
እኮ mute አድርግ። ጨርሰሃል፣ ጥያቄ አቅርበሃል። ዮኒ ይመልስ አሁን።
በቃ መልስልኝ። ያው ጥያቄውን ሰምታል ብዬ ገምታለሁ። ዮኒ መልስ።
እኛ ዝም አድርገን እየሰማ፣ ኧረ እባክህ እናትዬ፣ እንዴ እኔ እኮ እንደዚህ እንዳይሆን እኮ ነው፣ መጨቃጨቅ እንዳይመጣ smoothly እንዲሄድ እኮ ነው ነገሩ እኮ፣ እንደፈለግ ሰዓት እንድትወስድ እንድትናገር የፈቀድኩልህ። ስለዚህ አንተም ደግሞ respect አድርግና አሁን ቤታችንን፣ አሁን ደግሞ የዮኒ ተራ አይደለ? ጠይቀሃል። አሁን ከዛ 5 ደቂቃ ደግሞ ለዮኒ እንሰጠውና በ5 ደቂቃ ውስጥ እሱ መልሱንም ይመልሳል፣ የፈለገውን ነገር ይናገራል። ከዛ ቀጥሎ ደግሞ አንተ ደቂቃ የምትፈልግ ከሆነ 5 ደቂቃ ይሰጥሃል ደግሞ ለአንተ ማለት ነው።
ጥሩ።
እንደዛ እያለ ይቀጥል።
መልስልኝ።
እሺ አሁን mute አድርግ፣ አሁን mute አድርግ፣ እንዳትገባ፣ የዮኒ ተራ ነው።
ስለዚህ መልካም፣ ጥያቄውን አንዴ ሙሉ እንዳነበው እስኪ ምንድን ነው?
አሁን ዮኒ 5 ደቂቃ አለው። 5 ደቂቃ ስጠው ቤኪ።
ሙሉ እንዳነበው አንዴ የሐዋርያት ስራ ምዕራፍ
በ5 ደቂቃ ውስጥ ዮኒዬ የምትናገረውን መመለስም እንደገና አያይዘህ የምትናገረውንም የፈለግከውን ነገር በ5 ደቂቃ ውስጥ ተናገር።
ጥያቄውን
የአንተ ሰዓት 5 ደቂቃ።
ጥሩ።
እሺ ጥያቄውን
ስለዚህ ምዕራፍ 16 ቁጥር ስንት ነው?
ያ ጥያቄውን ልድገምልህ አንዴ። ሐዋርያት ስራ ጥቅሱን ልንገርህ። ሐዋርያት ስራ ምዕራፍ 16 ቁጥር 29።
29።
ላንብልህ፣ እንትኑ ላንብልህ አንዴ፣ verse ኡ ላንብልህ። እሺ።
መልካም።
እሺ፣ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ አታድርግ አለው። Okay ብሎ ጮኸለት። ከዛ በኋላ 29 ላይ እንዲህ ይላል፣ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ተደፋ ማለት ያው ሰገደ ነው። ሌላ ትርጉም ካለ ትነግረኛለህ። So ይሄ መስገዱ ለሐዋርያት ስህተት ነው ወይስ አይደለም? ስህተት ከሆነ ይኸው ስህተት ተብሎ የተጻፈበትን ታሳየኛለህ። ስህተት አይደለም ከሆነም ደግሞ ታስረዳናለህ ማለት ነው። ለምን ቅድም ስህተት ነው ለቅዱሳን መስገድ ስላልክ ማለት ነው። አሁን ቀጥል።
አይ ተባረክልኝ። እንግዲህ ከዛ በፊት ያለውን በደንብ ላንበውና ሙሉ ሀሳብ እንዲኖረው አደርገዋለሁ። ምንድነው ከዛ በፊት ምን የሚል ነገር አለ? ከመጀመሪያውን የማነበው ለምን ይህንን ጥቅስ እኔም ስለማውቀው ማለት ነው። ወደ ደርቤና ወደ ልስራጥም ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ የግሪክ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ።
አንድ ይቅርታማ፣ ከአንድ ጀምሮ እያነበብከው ነው።
እንዴ እንዴ እንዴ!
አይ
ይሄ ነውር አይደለም እንዴ? እንዴ እንዴ ናቲ
ደቂቃ መፍጀት ነው እንዴ?
ቆይ ቆይ
የወህኒ ቤት
ይሄ ነውር አይደለም እንዴ? ለምን ገባ መሀል ላይ?
አንዴ ዝም በለው።
ቆይ ዮኒዬ mute አድርገው አንድ ጊዜ።
ታዲያ ችግሩ ምንድን ቆይ ቆይ ኤፍ አንዴ ከአንድ ባነበው ለአንተ የሚደብር ነገር ምንድን ነው ናቲ?
ዮኒዬ አንድ ጊዜ mute አድርገው።
እስኪ ቆይ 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 ኤፍ እኔ መመለስ እችላለሁ።
ቆይ ቆይ፣ ኧረ እንደዛ አይደለም ዮኒዬ፣ ቆይ ቆይ፣ እንደዛ አይደለም አካሄዱ። ለምንድን ነው የገባው?
አንዴ በጌታ በጌታ አንዴ ምንድን ነው የደበረ ናቲሻ?
እሺ።
Mute አታድርጉኝ። ለማንኛውም እሺ፣ የመጀመሪያው ነገር ምንድን ነው?
አይ ቅር ያለ ነገር እኔ ጠየቀኝ።
ሐዋርያት ስራ ምዕራፍ 16 ላይ፣ ቆይ አንዴ፣ እኔ ያነሳሁት የወህኒ ቤቱን ታሪክ ነው። ስለዚህ አንተ አሁን ከላይ ጀምረህ የነ ልዲያንም የሁሉንም ምናምን የማይገናኘውን ለምን ታነባለህ ነው። የወህኒ ቤቱን ብቻ አንበው።
አሃ ቅር አለ።
ታሪኩ ሰዓት የለማ ታዲያ ቁጭ ብለን እሱን ልንሰማ ነው። ይኸው ደቂቃ አለቀ እኮ ሰዓት ነው።
ደበረ። እሺ ጥያቄ ጠየቅ፣ ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልክም?
ወርዝ
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለ። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን ወደ ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን፣ መልሱ ላይ ነው የምፈልገው።
ምን እሺ ልተወው፣ ልቅር፣ አልመልሰው፣ አታንብ የምትለኝ ከሆነ ተዋለሁ።
ደቂቃ አለቀ አይ እኔ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28ና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላነብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ፣ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር።
እስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸው። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቅዶንያ ሰው ወደ መቅዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቅዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቅዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር። ምን እየተደረጉ ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመልጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላደርግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችኋል። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ፣ ታምሩን ስላየ፣ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለን ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የክብር የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን ያወራል?
እሺ፣ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው?
እያነበብክ
በኢየሱስ ክርስቶስ እመን ትድናለህ አለው። ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ይኸው
ቆይ
ተገቢ
ቆይ ቆይ፣ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ፣ ገና ገና
እኔ ካልኩት ውስጥ የስህተት ነገር የተናገርኩት አንተ ንገረኝ።
ጥሩ እኮ። ሰግዶላቸዋል አልሰገደላቸውም?
እንግሊዝኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዝኛው መጽሐፍ ቅዱስ ክፈተው።
ሰግዶላቸዋል
ሰገደ የሚለው ከየት አምጥቶ ነው?
እሺ ቆይ አንዴ አንዴ።
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዝኛው ክፈተው።
ስለዚህ ከዮኒ ጋር አውራ። ይኸው ሰገደ ያለው
ሰገደም አይልም። እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
ተደፋ ዮኒ ሰገደ አላለህም።
አንዴ፣ ኧረ ኤፍሬም፣ ኧረ አንዴ
ተደፋ ነው የሚለው።
No, መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
ተደፋ ነው ምን ማለት ነው? ተደፋ።
እሺ።
ተደፋ ማለት ተደፋ ነው።
አንተ በምትለው ሰገደ የሚል ከሆነ
ወደቀ።
አንዴ አንዴ ኤፍሬም mute አድርገው እንዴ፣ እሱ ይችላል አላላችሁም እንዴ? አንዴ mute አድርገው ኤፍሬም።
እሺ፣ you go ahead.
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ፣ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቀኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀው፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ እነሱን ምንድን ነው ያደረገው እዛ ጋር?
አይደለም። ጥያቄ ልድገምልህ።
ምንድን ነው ያደረገው?
ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየቀኝ አይደለ? ለጠየቀኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያው አይደል?
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች ብሏቸዋል። እሱን ተወና ተደፋ ምን ማለት ነው?
ጌታ ሆይ እሺ ጌቶች ካላቸው እግዚአብሔር በጣም ልመልስልህ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አይደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
ጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አይደል? እንደሚለው ከሆነ።
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ!
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no, እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? መልስ ከሌለ የለኝም በል በቃ አቃተኝ በል።
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብለዋል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልክ አይደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አይደለ?
አረ በጌታ ቶኔ የምለውን ተደፋ የሚለውን ነገር
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና ሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየቀኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም?
እም? No አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
ሰገደ ማለት ነው አይደለም? አይደለም እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት፣ ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደ ነው።
እሺ ምን ማለት ነው ተደፋ ማለት?
ቆይ ቆይ ልለይልህ። እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ቆይ ቆይ
ተደፋ ማለት ምን ማለት ነው? ስግደት ካልሆነ ምን ማለት ነው ተደፋ ማለት?
እንዴት አድርጌ ልመልስ ታዲያ?
ያው እኔ ጸጥ እልልሃለሁ፣ መልስ አንተ።
በምን Thank you። እንግዲህ እዚህ ጋር ተደፋ የሚለው እሱ ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ዮኒ
ማንም እንዳይገባ መሀል ላይ ማንም እንዳይገባ ይመልስ። ኧረ ፓፓ ተረጋጋ። ይመልስ።
አድምጠኝ አድምጠኝ፣ እኔን mute ያደረኩህ ዮኒ።
እኔንም ባወራ ለመስማት አይፈልግም፣ ሌላውን ቢያወራ መስማት አይፈልግም።
ተደፋ ብሎ የሚለውን ቃል ዮኒ ቆይ፣ አዎ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይሄንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት። ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ አንተ እንዳትመልስለት።
እኔም እኮ እያልኩት እኮ ነው። No, ራሱ ባለው ነገር ነው እኔ እየጠየቅኩት ያለው
ተደፋ ማለትን አንተ ልትመልሰው የሚገባውን ሌዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ አልጨረስኩም፣ ናቲ አልጨረስኩም።
ይኸው ለአንተ
እኔ ደግሞ ቃል በቃል ልናገር።
አንተ እንዳተረጉምለት ዮኒ፣ ተደፋ ብሎ የሚለውን ቃል እንዳተረጉምለት።
አዎ፣ እኔ እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ።
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይገባ። አሁን
No፣ ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን መጽሐፍ ቅዱስ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ
ምን ማለት ነው?
በጣም ጥሩ። አንተ መልሳ።
አሀ፣ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No፣ ተደፋ የሚለው ነው አይደል ያልከው። እኔ ደግሞ
አዎ፣ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ፣ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ፣ አንዴ፣ አንዴ ተናገር። እውነቱን mute አድርገው።
ተበልተሃል ናቲ፣ ተበልተሃል፣ ተበልተሃል፣ ፖለቲካ ተበልተሃል።
ተበልተሃል፣
አዎ ተበልተሃል። ተደፋ ብሎ የሚለው ነው ማናችሁ?
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው። አንተ በ2000 ሰው ፊት ይህንን ሳታውቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለው። እሺ።
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay፣ ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም፣ fell down ነው ያለው። Okay፣ ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay፣ ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8፣ እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33፣ ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33። እሺ ምን ይላል? ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ።
በፊቱ ተደፋች
መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
እኮ ምን ማለት ነው?
መውደቅ ማለት ነው።
ኤፍሬም፣ አንዴ እኔ ልመልስልህ።
ራስህ ባመጣኸው ተያዝ።
እሺ፣ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ፣ ራሱ ባመጣው፣ ቆይ አንዴ፣ ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም?
ዝም አድርጎት። እኔ ልመልስ።
እዚህ ጋር
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብለው ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም
በደረቷ ይላል። በደረቷ
ቆይ፣ hold on. No, no, no.
ደንግጣ ነው እሷ።
Let me finish. አትግባ፣ እየተናገሩ ትገባለህ እንዴ? እኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ። መስገድ
ከአንተ አልማርም፣ ግን አስረዳን፣ ችግር የለውም።
ኧረ እባክህ ተው አንተ።
አንዴ ኤፍሬም፣ እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ።
እሺ ዮኒ የምትቀጥል ከሆነ እሺ፣ ዮኒ በኋላ
ቆይ አንዴ፣ አንዴ ለክርስቶስ ምንድን ነው ያደረገችው?
ባስረዳው ደስ
ቆይ ይንገረን።
ዮኒ ይቀጥል።
ማርቆስን ጠቅሷል ጭራሽ።
ናቲ፣ እኔ ላስረዳ።
ቆይ አንዴ። በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ። You see?
እሺ እኔ ልናገር። እሺ እነሱ ይተው፣ እኔ ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም። አንዴ ቆይ መልስልንና ትቀጥላለህ።
ኦ፣ ኤፍሬም ጋር
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ፣ በደቂቃ እናድርገው እንዴ። ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ okay፣ ግሪኩ አሁን እንግሊዝኛው he fell down before Paul and Silas ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አይደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ he fell down before የሚለውን፣ ይኸውላችሁ he fell down before የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው።
Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ የግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ፣ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ፣ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል፣ ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። ለእኔ በጣም old እንትኑን ነው Bible ኤ ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ፣ አንድ random እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ፣ አንድ ሰከንድ። Mark 5:6። Okay, 5:6። Okay፣ ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ፣ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay፣ አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay፣ ተመሳሳይም አይደለም። በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ፣ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ፣ ቆይ፣ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ፣ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay፣ አሁን እያየን ያለ። ቀጥሎ John 9:38 ይላል። Okay፣ John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38። Okay፣ 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን አንዴ አንብላችሁ፣ እንግሊዝኛውን።
አንዴ screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ እንግሊዝኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 ስንት ላይ ነበረ? 29 ነው አይደል?
Yeah.
16:29። Okay፣ 16:29 ይኸው 16:29 ይኸው ይኸው 16:29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become Down before
አይ no፣ zoom አድርገው። ግሪኩን zoom አድርገው።
እሺ፣ ይኸው አድርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጎ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው before Paul and Saint የሚለው
ስለዚህ ለሁለቱም fell fell የሚለውን
down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱም ምን እያዩ እኮ ነው። ምን ልዩነት?
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር፣ አንተ ከፍተኸው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ለአጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳግዬ ላይ አድርገው።
ኤፊ፣ በውስጥ ላክሊን screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
No፣ ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay፣ እሺ፣ እንደዚህ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ ተመሳሳይ ቃላትን ስላገኘ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ። ልብ በሉ ኦርቶዶክሳውያን።
ምንድን?
ቆይ ቆይ ቆይ፣ ኤርሚዬ ለምን ወደዛ ይሄዳል? ቆይ ቆይ አንድ ጊዜ ያሳየው ይሄንን።
አይ
አንድ አይነት ነው ብሏል እኮ። ስለዚህ ይህንን ያምጣው።
አንድ አይነት ነው ብሏል እኮ፣ እኔም እሱን ነው አጽንኦት ሰጠን ማለት ያለበት።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
የፈለከው
No, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ለአጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah.
ይኸው zoom አድርጌዋለሁ አባዬ፣ ይኸው።
አይ ንካው ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው አሳየን የምናመጣን አይደለም እንዴ?
እኮ አንዴ ንካው።
ምንድን ነው እያደረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው። አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበት አስረድቼ እኮ አሁን ይለያያል ስላልክ አምጣው፣ ክፈተውና እንደኔ ያዘው እንደዚህ።
የለውም። እኔ ነኝ እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No አትናገርም። No, አሁን ማሳያ ጊዜ ነው።
ለምን? እሺ እኔ ነክቼ ላሳይ።
ማሳያ ጊዜ ነው። ክፈት ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይ አንዴ።
አዎ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 የአንተን ጥቅስ ነው የከፈትኩት።
ትንሽ አንዴ።
አንተ ትሄድና 5:6ን ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ለአጠገብ እናድርግና እስቲ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳያለህ።
ቆይ ይሄው ቆይ እኔ ይሄኛው ይሄው ይሄን እኮ አውጣው። አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ። አንዴ።
Brother
ይሄንን ነው።
አንዴ።
እንደዛ አይደለም።
ማርቆስ 5:6
ስግደት እንደሆነ ላሳየህ ነው።
ማርቆስ 5:6ን አሳይ ነው ናቲ።
ማርቆስ 5:6ን ታውጣና አጠገብ ለአጠገብ አድርገን እናሳያለን።
አንዴ ቆይ፣ ሁላችሁም አታወሩ።
ግሪኩ አንድ አይነት ነው ስላልክ ማለት ነው።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓቸው ጨዋታ ከዛ መልስ ይኸውልህ፣ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርጉ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም።
ቆይ ተረጋጋ። አንዴ ቀስ እያወጣሁልህ ነው።
ጥያቄ ሲጠየቅ ቀጥታ አትመልሱም።
ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ፣ ሀሳብ ሊሰጧችሁ ሲሉ የሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድምጠኝ፣ አድምጠኝ፣ አድምጠኝ እባክህ፣ አድምጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድምጠኝ፣ የጠየቅኩህን አድምጠኝ። አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያት ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5ን ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርገውታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 ቆይ፣ መደምደሚያማ እንዳትሰጥ። እሺ፣ ሉቃስ 5 ላይ ያለው ጋር ቆይ አንዴ፣ ቆይ አንዴ ተረጋጋ።
ማርቆስ 5:6 ክፈተው።
አሁን እኔ እያወራሁ ነው። እሺ፣ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም፣ አችልም። ማርቆስ 5 ክፈተው።
No, አሁን እየጠበቀ ነው ህዝቡ።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
ኧረ brother ተረጋጋ።
አንተ ያዘው። የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል?
ናቱዬ፣ ህዝቡ እየጠበቀ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ።
ክፈተዋ፣ ክፈተዋ፣ በቃ ማየት ነው።
እኮ ተረጋጋ። ቆይ አንዴ እንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጥ እኔ ነኝ የምሰጥ 10 ደቂቃ፣ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣ።
ኧረ ቆይ በእናትህ brother አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ።
ስለዚህ መሀል ላይ ማንም እንዳይገባ።
መክፈት አቅቶታል እስካሁን ድረስ ማለት ነው። ይሄን ያህል ደቂቃ ማርቆስ 5 መክፈት አቅቶታል።
ይኸው እኔ ፊት ለፊቴ ነው ያለው፣ አውጥቼ ላሳይ ነው። እሺ።
ያ ማርቆስ 5ን መክፈት አቅቶታል ናቲ።
My God.
እንኳን ላይ ሳይቀርቱ አይደለም።
እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ።
ሁላችሁም ይሁ በጌታ ከፍ አድርገህ አሳየን።
ይሄ ሐዋርያት ሥራ ምዕራፍ 16
ከፍ አድርገን አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳየን።
ቆይ አንዴ አንዴ።
ይኸውላችሁ ማርቆስ 5:6
ኧረ እባክህ ላውራ፣ ኧረ እባክህ ላውራ።
ማርቆስ
ይኸውላችሁ ማርቆስ
ይሄው እኔ ላውራ፣ አንዴ ላውራ። እንዴ ትላልቅ ሰዎች አይደለን እንዴ? ላውራ። እሺ አንዴ በቃ mute አድርገህ mute አድርገህ እኮ mute አድርገህ ማለት ነው።
ማርቆስ 5:6፣ ና ና ና ማርቆስ 5:6 ማርቆስ 5:6 ከፍ አድርግ፣ ከፍ ና ና ና፣ ማርቆስ አምስት ስድስት ኤፍሬም እኮ ነኝ ናቲ፣ ኤፍሬም እኮ ነኝ ናቲ።
ኧረ እባክህ እባክህ እባክህ። እሺ ደቂቃ ሰታችሁኝ ላውራ። እኮ ደቂቃ ሰታችሁ ላውራ
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ 5:6 ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6።
አንዴ Mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም፣ እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ Bible Hub ላይ ነው ያለው። ቅዱሳን ይኸውልህ አውጥቶታል።
My እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ እኔ I promise ጌታ ምስክሬ 10 ደቂቃ የምታወራው አንተ ነው።
እሺ ጥሩ በቃ ጨርስና ያ እኮ ጨርስና ማለት ነው።
Mute አደርጋለሁ ካሳየ በኋላ። አንተ mute ካረግ ይኸውልህ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ ቆይ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም።
እንስማማ።
ማርቆስ 5:6ን አውጣ።
አዎ ግዴ ቃሉን አንዴ ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ አሳያለሁ።
ማርቆስ አምስት ስድስት ማርቆስ 5:6፣ ማርቆስ 5:6።
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ
እንዴ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ
ምን ያልኩ አሁን እሺ ግሪኩ ይታይ አልክ፣ ግሪኩን ከፈትኩ። አሁን ይታይ ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን ኧረ እባክህ እባክህ እንዴ አንተ ኧረ በእናትህ
ናቱ ምንድን ነው እያደረክ ያለው?
ለምንድን ነው አንተ mute የማታደርገው?
No, እሺ እሺ okay
ማርቆስ 5ን አውጣ።
አንዴ mute አድርገው
መጀመሪያ 5:6ን አውጣ።
አንዴ አንዴ ኤፊ ቆይ አንዴ አንዴ እኔ ላንተ ልበለው።
አንዴ mute
ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል።
ቀጥታ ማርቆስ 5 ብቻ ካሜራ ላይ ለመክፈት አድምጠኝ። ቤቱን እኛ ነው የምንመራው።
አንተ ራስህ ተረጋጋ። አንተ ራስህ
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ሊወጣ ይፈልጋል።
No, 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 no.
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚ።
ቤቱን እኛ no, no, ምክንያት አልሰጠውም። ኤፊ፣ ምክንያት አልሰጠውም።
እንዳለ
ምክንያት አልሰጠውም። ቤቱን እኛ ነው የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ስራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው፣ እዛ አርዕስቱን ይውጥ ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ለማነው የወህኒ ጠባቂው ለእነ ሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ፣ አድምጠኝ፣ አድምጠኝ፣ ልጨርስ፣ ልጨርስ። አንተ በወላዲት አምላክ እያልክ ስትል አልነበር እንዴ? አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን፣ ማርቆስ 5ን አድምጥ። ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረ ማለት ነው ትወርዳለህ። Okay፣ አፍረ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስ ገመድ ራስ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
አምስት 6፣ 5:6፣ ማርቆስ 5:6።
አምስት ስድስትን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው፣ ካልሆነ ጨርሰሃል ማለት ነው። ተበልተሃል።
ማርቆስ፣ ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ተበልተሃል ምናምን ላይ
ተበልተሃል። እመቤቴ ድረሽ ብለህ
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል።
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያው ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው።
ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ፣ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ ማርቆስ ማርቆስ 5:6
አንዴ ተረጋጋ።
ሲያጨረብር በቃ ውጣ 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 ውጣ።
አየህ፣ ይኸው ተረጋጋ።
5:39 ጋር ሄደ። 5:39 ይኸውላችሁ አሁን ልብ በሉ።
ያስወረዱኝን part ተዘጋጅቼ እየጠበቅኩ የነበርኩት ነገር ነበር። አንደኛው ተናገር እውነቱ ምን እያለ ነው? Sorry፣ ሁላችሁም ሰላም ብያለሁ። እሺ፣ ወደ እንትኑ ገባው። Anyways ማርቆስ 5:33 ላይ በነገራችን ላይ የቃላቱ በአማርኛም በእንትኑም ተመሳሳይ የሆነ ይዘት ቢኖረውም ስግደት ስግደት ቢሆንም ደግሞ ግን ገላጭነቱ ሁኔታዎቹ ምናምን ሊለያዩ ይችላሉ። እሱ እንደየ context ኡ እና እንደየቦታው ይለያያል። እሱ ምንም ችግር የለውም። ግን አሁን ለምሳሌ ስግደት ስንል ራሱ በአባቶች በእነ አትናቴዎስም የተጠቀሙት ቃል አለ፣ ግን worship ያልሆነ ማለት ነው። ለምሳሌ ለቅዱሳን የሚቀርብ ስግደትም ሊሆን ይችላል። So ቃሉ በቃል ደረጃ ተደፋ ወይም ሰገደ የሚለውን ቃል ለሁለቱ ሊጠቀም ይችላል። ለ honored ም honor ለማክበርም ወይም ደግሞ ለአምልኮም worship ለማድረግም ሊቀርብ ይችላል። እሱን አሳያችኋለሁ። እሺ፣ ሁለቱንም ማለት ነው። ግን መጨረሻ ላይ ያስወረዱኝን ምክንያት ልንገራችሁና ከዛን ወደ ወንድሞች እንሄዳለን፣ ሀሳብ እንሰጥበታለን። በአንድ ቤት ውስጥ ተናገር እውነቱንና ኤርሚያስን ማነው ማን ነበረ ስሙ ይሄ ባለጊዜው ማለት ነው። በአንድ ጥቅስ አይግባቡ። በምን መሰላችሁ? ማርቆስ 5:33 ሴቲቱ ዳሰዋለች፣ ተፈውሳለች፣ ጌታ እንደሆነ አውቃለች። ከዛ ሰግዳለታለች። እሺ፣ እና ምን ይላል? ሴቲቱ ግን የተደረገላትን ስላወቀች አለ። የተደረገላት ምንድን ነው? Okay፣ ደም ይፈሳት ነበረ ረጅም ዓመት። Okay፣ ያን ተፈውሳለች፣ ጨርቁን ብቻ በመዳበስ ማለት ነው። ስላወቀች ያንን እየፈራች እየተንቀጠቀጠች መጣ በፊቱ ተደፋች ይላል። That means ሰገደች ማለት ነው አይደለ? አዎ። ከዛን ባለጊዜው ምን ይላል? አይ ሰገደች አልሰገደችም። So ምን አረገች? በቃ እንትን የላቸውም። Anyways ምንም ምን እንዳረገች አይታወቅም በእነሱ ቤት በአንደኛው side ማለት ነው። ከዛን ይሄንን ጥያቄ ነበረ መጨረሻ ላይ የጠየቁት፣ ልክ ሊያስወርዱኝ ሲሉ መጨረሻ የጠየቁት። ስለዚህ በቃ እቺ ሴት አልሰገደችም እያላችሁ ነው ስል፣ አረ ማን አለ አረ ለሚል ያለው ካላለ አንድ አይነት ቃል ነው በቃ የተጠቀሙ ለምሳሌ ማለት ነው። በፊት መደፋት የሚለውን በአማርኛ ራሱ ስናይ በአማርኛ አገባቡ ራሱ ስናይ በፊት መደፋት እና መስገድ በአገባብ በቃላት ደረጃ ምናልባት ትንሽዬ ለውጥ ሊኖራቸው ይችላል። እሺ፣ ትንሽዬ ለውጥ ሊኖራቸው ይችላል። ለምሳሌ በፊቱ ወይ በግንባሩ ተደፋ አንድ ሊባል ይችላል፣ ሰገደም ሊባል ይችላል። So ግን definition ኑ ግን ምንድነው? አንድ አይነት ነው። ስግደት ስግደት ነው። ስለዚህ ሰገደ እያለ ከሆነ ተደፋ እያለ ነው ማለት ነው። ከዛ በፊት ለምሳሌ በብሉይ ኪዳን ልመልሳችሁና ለምሳሌ እሺ፣ ለምሳሌ ሁለተኛ ሳሙኤል ምዕራፍ 14 ቁጥር 33 ኢዮአብም ወደ ንጉሱ መጥቶ ነገረው፣ አቤሴሎምም ጠራው፣ ወደ ንጉሱም ገብቶ በንጉሱ ፊት ወደ ምድር በግንባሩ ተደፋ ይላል። ስለዚህ በግንባሩ ምን አለ ማለት ነው? ተንፏቀቀ ማለት ነው፣ ሰገደ ማለት ነው። Okay፣ ስለዚህ ሰገደ በሚለው በዛ ምትክ ተደፋ የሚለው ቃል ይገባል። አዎ ይገባል ማለት ነው። ስለዚህ ለሐዋርያት ለጳውሎስና ለሲላስም በጳውሎስና በሲላስ ፊትም ምንድነው ያደረገው? የወህኒ ጠባቂው ሰገደ ነው። ምንም ከዛ የተለየ እንትን የለውም ለማለት ነው። እሺ፣ ቃሉ ምንድን ነው የሚባለው? ግሱ ነው የሚባለው። ግሪክ ላይ ብዙም አይደለንም። እነ ሌሎቻችሁ እንግዲህ ወይ እንትን ትላላችሁ። እሺ፣ አንዴ እንትን ላድርገው፣ pronounce ላድርገው። Okay፣ ፕሮስኪኒዮ የሚለው both meaning ምንድን ነው? Bow down ም ሊሆን ይችላል፣ worship ም ሊሆን ይችላል። ፕሮስኪኒዮ የሚለው እንትኑ ሁለቱም መሰረት እንትኑ base ቃሉ ምንድነው? ፕሮስኪኒዮ ነው። እና ምን ለማለት ይችላል? ተደፋም ወይም ደግሞ ሰገደ፣ bow down ማለት መስገድ ማለት ነው። መስገድም ሊሆን ይችላል። እንደገና ደግሞ አመለከም ሊሆን ይችላል። ግን አምልኮ ከምን ጋር የሆነ? ከስግደት ጋር የሆነ ማለት ነው። ከስግደት ጋር የሆነ አምልኮ ሊሆን ይችላል። ይሄ ሁለቱንም ማየት እንችላለን ማለት ነው። ለምሳሌ ይሄንን ቃል ላሳያችሁ አንዴ አንዴ። እሺ፣ sorry። Okay። እሺ፣ ካሜራ ላብራ አንዴ። እሺ፣ back ልበለው አንዴ። እሺ፣ ይሄ ሐዋርያት ስራ ምዕራፍ 16 29 ላይ ያለ ነው። እሺ፣ በግንባር ማን ነው ተደፋ፣ በፊት ከፊታቸው ተደፋ የሚለውን ማለት ነው። እሺ፣ ፕሮሲፐሰን ነው የሚለው። I'm sorry እንትን ካልኩት፣ ግን ይሄኛውን ቃል ይሄ ምንድነው? He fell down before ነው፣ ከፊታቸው ተደፋ ሲሆን ማለት ነው። ከፊታቸው ተደፋ፣ fell down የሚለው ማለት ነው። ከፊታቸው ተደፋ ሲል ነው። ስለዚህ ይሄንን ቃል በሌላ ቦታ የት እናገኛለን መሰለ? ሴቷ ለክርስቶስ የተደፋችውን ማለት ነው፣ የሰገደችው ይኸው ማርቆስ 5:33 ላይ አስቀምጦታል ማለት ነው። To her came and fell down before him and told እያለ ይቀጥላል ማለት ነው። Fell down before የሚለው ወይ ደግሞ ከፊት መደፋቱ፣ ከፊት መስገድ የሚለውን ይይዛል ማለት ነው። አሁን ይሄ አናባቢዎች ምንድነው የሚባሉት? ጋዶ ዮሐዴ አግዙኝ። ምንድነው የሚባሉት? ይሄ አናባቢዎች ቃሉን ልክ እንደዚህ ትንሽ የቀየሩት ሊመስሉ ይችላሉ፣ ግን አንድ አይነት ቃል ነው። መስገድና መደፋት የሚለው ግን ምን አይነት definition ላይ ልዩነት ያመጣል? የአምልኮ ሲሆንና የአክብሮት ሲሆን ግን ፕሮስኪኒዮ የሚለውን መለየት ይኖርብናል ማለት ነው። ይሄ ብቻ አይደለም። ማርቆስ 7:25ም ሉቃስ 5:8ም እንዲህ እያለ ይቀጥላል ማለት ነው። Okay፣ ለክርስቶስ ማለት ነው። ለምሳሌ ሉቃስ 5:8ን ማየት እንችላለን ማለት ነው። Okay፣ ለክርስቶስ ሲሰገድለት ማለት ነው። ስለዚህ አይ ይሄ ስግደት ለክርስቶስ አልተሰገደለትም የሚሉም ከሆነ ደግሞ ያንን mention ማድረግ ይኖርባቸዋል ማለት ነው። ወንድሞች ብዙ ስላወራው ሀሳብ ስጡበት። Sorry።
ናቱሻ፣ እነሱ እኮ ቀጥታ አሁን ለምሳሌ መቀበል የሚለውን መረከብ ቢባል መረከብ አንድ አይነት ትርጉም አይሰጥም እንደማለት ነው። አሁን ሲከራከር የነበረው ማለት ነው።
Yeah፣ አረ በጣም አስቂኞች እኮ ናቸው።
አረ የሌለ ብቻ ማለት በቃ እነሱ ላለማመን፣ ቃሉን ላለማመን ሲሉ በጣም ብዙ ጥረት ሲያደርጉ፣ አንደኛ አንተ ከፍተህ ስታሳይ አንድ አይነት ትርጉም እንደሚሰጥ ልትከፍትበት እንደሆነ ስለገባው no, no, no፣ ይሄንን ብቻ አውጣ እያለ ግግም ብሎ ሲይዝ ነበር ማለት ነው።
እንዳትናገር ራሱ ይፈልጋሉ ጭራሽ ማለት ነው። ጋዲ ሂዱበት ትንሽ።
ድምፄ ይሰማል? ናቱ የሚሰማ AirPod ነገር አድርጌያለሁና okay፣ የሚሰማ ከሆነ አሁን እንዳልከው ያው ዞሮ ዞሮ ግሱ ቃሉ ግሪኩ ላይ ያለው ቃል ፕሮስ የሚለው ቃል ነው ያለው። ምንም ሁሌም እንደምንናገረው እኛ word worshipper አይደለንም ወይ ደግሞ ቃላት አምላኪዎች አይደለንም። ይሄ ፕሮስኪኒስ የሚለው ቃል እንኳን አሁን እናቱ ያሳየው የግሪኩ ቃል አይደለም። ፕሮስኪኒስ የሚለው ቃል ራሱ normally የዮሐንስ ራእይ ምዕራፍ 3 ላይ ለምሳሌ ሲውል እንመለከታለን። እነሆ በእግሮች ፊት መጥተው ይሰግዱ ዘንድ የሚለው ቃል ራሱ የግሪኩ ቃል ፕሮስኪኒስ የሚለው ቃል ነው ያለው። በእንግሊዝኛው እንደውም አንዳንድ የእንግሊዝኛ translation ኖች ሲተረጉሙት ራሱ እያስተጋባ ነው ወይስ ይሰማል ድምጼ?
ይሰማል።
እሺ። እና አንዳንድ translation ኖች ሲተረጉሙት ራሱ ለምሳሌ የራእይ መጽሐፍ ምዕራፍ 3 ላይ ያለውን ቃል ራሱ worship እያሉ በእግሮች ፊት መጥተው ይሰግዱ ዘንድ የሚለውን worship እያለ ያስቀምጣል። እዛው የሐዋርያት ስራ ምዕራፍ 10 ላይ ለምሳሌ ደግሞ ቆርኔሌዎስ ጴጥሮስ ልክ ወደ እሱ ሲመጣ አይደል ሰገደለት ይላል እና እሱም ቃል ፕሮስኪኒስ የሚል የግሪክ ቃል ነው ያለው። እና በብሉይ ኪዳንም ሄደን ብንመለከት የብሉይ ኪዳን ላይ ያሉ ሀሳቦችን ብንመለከት መጽሐፍ ቅዱስ ለምሳሌ አብርሃም ለኬጢ ሰዎች ሰገደ የሚለውን ቃል የሰባ ሊቃናቱን ትርጓሜ ብንመለከት ፕሮስኪኒስ የሚል ቃል ነው ያለው። እና ይህ ምንም ቃላቶቹ ስለተቀመጡ ያው worship ን ያሳያሉ ማለት አይደለም። ግን አሁን እናቱ ከተናገረው ነገር አንጻር ግን የሐዋርያት ስራ ምዕራፍ 16 ላይ ያለው ቃል ቃሉ ሙሉ የግሪኩ ቃል ቢለያይም ግን ግሱ መሰረቱ ፕሮስ የሚል ቃል ነው ያለው። እሱ ደግሞ of course bow down ማድረግ ነው። ለምን ናቱ አሁን እንደተናገረው እዛው ላይ ገብታችሁ ቃሉን click ብታደርጉት ወደ ታች ሌላ ቦታ ላይ ስንት ቦታ ላይ ቃሉ ውሏል የሚለውን ብትመለከቱ እንዲሁ መንፈስ ያለባት ሴት ራሱ መንፈስ ያለባት or መንፈስ ያለባት ልጅ የእሷ እናት በክርስቶስ ኢየሱስ ፊት እንደሰገደች ናቱሻ ካልተሳሳትኩ ሉቃስ 7 ላይ ይሁን ማርቆስ 7 ላይ እንደዚህ አይነት ሌላ ታሪክም አለ። ይሄ ራሱ ቃሉ የዋለበት maybe concurrence ኡን ብከፍተው እዛው ላይ ማሳየት ትችላለህ መሰለኝ አይደል?
Yeah፣ ቆይ ላውጣል።
እሺ፣ maybe እስቲ ክፈተው። ቃሉን click ስታደርገው ምን ያህል ቦታ ውሏል የሚለውን ስለሚያሳይ እንግዲህ አላቅም። ለክርስቶስም ከሆነ ስግደት አይደለም እያሉ ከሆነ እነዚህ ሰዎች እንግዲህ ወደ ሌላ ነገር ውስጥ ልንገባ ነው ማለት ነው።
አይደለም ነው እኮ ያሉት።
እሱ ትንሽ እንትን ነው። የቃላት ጨዋታ አስፈላጊ ከሆነም ችግር የለውም። ቃላቱን በደንብ እንትን ይላል።
Okay፣ ቪዲዮ ላብራ። እሺ።
አዎ፣ እስቲ ቃሏን ንካትና አንዴ concurrence ኧን ማርቆስ 7 ነው የሚለው።
Yeah፣ 7:25።
Yeah፣ ማርቆስ 7 ላይ ያለው ታሪክ ሄደን ብንመለከት ለጌታችን ለኢየሱስ ይህ ቃል exactly ይህ ቃል ተቀምጦ ይህ ግሪክ ቃል ተቀምጦ ስግደትን ሲያሳይ እንመለከታለን። እና እንደው ዝም ብሎ ይህ የመደናቆር የሆነ ነጥብ ለማስቆጠር maybe እኔ በደንብ አላየሁትም፣ ግን ለመጨቃጨቅ ካልሆነ በስተቀር ግልጽ ነው። ምንም እንደተባለው መጽሐፍ ቅዱስ ላይ ለእግዚአብሔር የሚውሉ ቃላቶች እናቱን ቅድም ተናግሮታል። ለእግዚአብሔር የሚውሉ በቃል ደረጃ ለእግዚአብሔር የሚውሉ ቃላቶች ለሰዎችም ሲውሉ ተመልክተናል። ለምሳሌ እንዳልኳችሁ ፕሮስኪኒስ የሚለው ለአብ ውሏል። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ላይ ሄዳችሁ ብትመለከቱ ለአብ በእውነት የሚሰግዱበት ከዛች ሳምራዊ ሴት ጋር ጌታ ሲነጋገር ለአብ በእውነት የሚሰግዱበት ዘመን ይመጣል እያለ ጌታ ሲናገር ፕሮስኪኒስ የሚል የግሪክ ቃል ነው። ያ exact የግሪክ ቃሉ አብርሃም ለኬጢ ሰዎች ሰገደ ሲባል ያ ቃል ውሎ ተመልክተነዋል። እና ቃላት አይደሉም worship ን የሚያሳዩት ወይ ደግሞ action አይደለም worship ን የሚያሳየው። እናቱ እንዳለው መስገድ አምልኮ ነው አያሳይም። Okay፣ ስግደት ሁሉ አምልኮ አይደለም። ግን ምንድነው አምልኮ በውስጡ የያዘ ስግደት ደግሞ አለ። Okay፣ አምልኮን indicate የሚያደርግ ሰው by the way ሁሌም እንደምንናገር ሰው ማምለኩን የሚያውቁ በልቡ ነው፣ በ action አይደለም። ማንም ሰው በ action ይሄ specific action አምልኮ ነው ተብሎ ሊለይ አይችልም። Okay፣ ሊለይ አይችልም። ነገር ግን ምንድነው ሰው በልቡ ነው የሚያውቀው። ሰው የአምልኮ ስግደት ሲሰግድና normally ደግሞ የክብር ስግደት ወይ ደግሞ የጸጋ ስግደትን ሲሰግድ ሰው በልቡ ነው የሚያውቀው እና ከዚህ አንጻር ነው የሚታየው ለማለት ያክል ነው። ያው ስለመሸ ነው። Maybe ሌላ ጊዜ በሰፊው አንድ live እንገባበታለን አስፈላጊ ከሆነ። ናቸው። እግዜር ያክብርልኝ።
አሜን።
ቃሎት ያሰማልን ጋዲ። እና ምንድነው ትልቁ ነገር root word ኡን ነው።
ማለት root word ኡ ሁለቱንም check ለማድረግ ሞከርኩ። ማለት ሲጀመር በክርስቶስ ፊት ተደፋች የሚለውና ሰገደች የሚለው ለእኛ ለክርስቲያኖች ምንም ነገራችን ላይ ለክርስቶስ መስገዷን የሚያሳይ ነው። በምንም ታምር በምን ሊተረጉም ነው? አሁን በክርስቶስ ፊት ለፊት ተደፋች የሚለውን በምን ሊተረጉሙ ነው? በነገራችን ላይ ሁለቱም በተመሳሳይ ሁኔታ ለክርስቶስ መስገድን የሚያሳይ ነው። ማለት ሁለቱም ቃላት መስገድን to fall towards, to fall upon የሚለውን ይሰጣል አንደኛው። አንደኛውም ደግሞ literally to kiss toward, to kiss the ground ነው የሚሰጠው ሁለቱም ቃላት ማለት ነው። ፕሮስኪኖ የሚለውና root word ኡ ያኛው ፕሮስ ፒፕቶ የሚለው ነው። ሁለቱም ተመሳሳይና ተቀራራቢነት ያለው ነው። ለምሳሌ Act የሐዋርያት ሥራ ምዕራፍ 16 29 ላይ፣ ማርቆስ 5 33፣ ማርቆስ ሉቃስ 5 8 ላይ የተጠቀሰው ስግደት ነው የተጠቀሰው literally እሱ ላይ ክርስቶስ የተጠቀሰበት ማለት ነው። ፕሮስፒቶ የሚለውን ነው የሚጠቀመው። ደግሞ በሌላ ቦታ ላይ ደግሞ ለምሳሌ ማቴዎስ ምዕራፍ 2 ቁጥር 11 ስንመለከት ደግሞ ፕሮስኪኒዮ የሚለውን ቃል ነው የሚጠቀመው። ሁለቱም ስግደትን ነው የሚያሳየው። ተወሰነ ልዩነት ማለት root word ኡ ስግደትን ነው። ከስግደት ውጭ ምንም እንትን ሌላ የለውም። Actually እነሱ አልሰገድም የሚለው በዛ ልክ የመጡበት በጣም ነው የሚያስጠላው። አልሰገደችም ምናምን አይነት ነው። ሌላ ምን አደረገች? እና ብቻ ቃሎት ያሰማልን ናቱ በደንብ ያው አላስወራ ነው actually መጨረሻ ላይ።
Okay፣ እንዴት አመሻችሁ? ይሰማል እንዴ ጎበዝ?
Yeah፣ ይሰማል። ቃል ታሰማለን መኩ።
እሺ መኩም ገዲም ቃል ታሰማልን። ያው መሽቷል፣ ድምጻችን ትንሽ ቀነስ አድርገን ነውና by the way በጣም አሪፍ ነገር ነው። ላልሰማችሁ ላልነበራችሁ እነ እንትና እነ ሚና፣ እነ ዘልዳ፣ እነ ድፊባቸው፣ እነ ሮማሂ ምናምን ነገ ትልቅ ስራ ምናምን ይኖራቸዋል ብዬ አስባለሁ እውነት ለመናገር። ምክንያቱ እዛው ራሱ እርስ በርሳቸው debate ሊገቡ ነበር የሆነ ሰዓት መጨረሻ ላይ ታስታውሳላችሁ። ቀለሜ ያቺ ሴት ለክርስቶስ በፊቱ ተደፋች የሚለውን ተደፋች ተደፋች ነው እንጂ አልሰገደችም ብሎ ኤፍሬም ባለ ጊዜ ሲናገር ነበረ። ያንን ደግሞ ማን ቀለሜ መጨረሻ ላይ ይሄ ለስግደት አይደለም ብሎ ኤፍሬም ተናግሯል አላለም ብሎ ቀለሜ ሲናገር ሰምታችሁታል። Okay፣ ለክርስቶስ በፊቱ ሄዳ ተደፋች የሚለውን ስግደት ካልሆነ በስተቀር ሌላ ነገር ከሆነ እስኪ እንግዲህ አደናቅፏት ነው፣ ስትሮጥ ደንግጣ ነው፣ እስኪ ምን ብለው እንደሚፈቱት በጣም ነው የሚያስቀው። Actually ግሪክኛ አለማወቁ ደግሞ ኤፍሬም ይሄ appeal to ignorance የሚባለው fallacy ሲሰራ ነበር እና እንደው መሀይምነትን እንደ ማስረጃ እንደ መጥቀስ ያለ ጀግንነት የለ። እውነት ለመናገር ግሪክ አለማወቅ እንደ ማስረጃ ተጠቅመ የሆነ ፊደላት እኮ ሊቆጥር ነው ከዛ በኋላ። Okay፣ ቃላቶቹ ምናልባት አዎ ሊለያዩ ማለት ፊደላቶቹ የሆነ ነገር ሊለያዩ ይችላሉ። ጽንሰ ሀሳባቸው ግን ልዩነት አለ። ለምሳሌ ሰጊድ እና አስተብርኮ ቢባል እንዴ ማን ነው mute ያደረገኝ?
የኔን አረኩ ብዬ ነው ፓፓ። Sorry sorry፣ የኔ ጌታ።
ያላመጠ ነው፣ እዛ ነው።
ራበኛ እንዴ?
አንተ ከእርሳም ዝም ብለህ እና ምንድን ነው በአጭሩ ቃላቶቹ የሚሉት ፕሮስኪኒስ ወይም ፕሮስኪኒን እና ፕሮስኪኒስን ወይም ደግሞ ፕሮሶፊሴን ናቸው የሚሉት ቃላቶቹ። ሁለቱም ለአስተብርኮ ለሰጊድ ይመጣሉ። አስተብርኮ ሰጊድ የሚለውን ለማሳየት ማለት ነው። ለክርስቶስ መታ በፊቱ ተደፋች። Okay፣ ልክ ኢያሱ በታቦት ፊት በእግዚአብሔር ታቦት ፊት ተደፉ ሲል ሁሉም እንግዲህ የሆነ ሰዓት ስግደት ለመቃወም ብለው translation ኑ አዲሱ መደበኛ ትርጉም ነው ቀላል አማርኛ በሚለው መጽሐፋቸው ተዘርረው ዋሉ ምናምን ብለው ተርጉመውት ነበር። ተዘርረው ነው ወይም ካላላችሁት በስተቀር፣ okay፣ ተዘረሩ ብላችሁ ካልተረጎማችሁት በስተቀር ምንም በደንብ ነው የምንሄድበት። Actually ይሄንን ነገር በጣም ብዙ የምንሄድባቸው ነገሮች ይኖራሉ በዚህ ጉዳይ ማለት ነው። Okay፣ actually እኔም record YouTube ላይ stream እያደረኩት ስለነበረ ሙሉ record ኡ አለ። Okay፣ ኢያሱ እና እስራኤላውያን በእግዚአብሔር ታቦት ፊት ተዘረሩ ብላችሁ እንደተረጎማችሁት ይህንንም አይ በፊቱ በክርስቶስ ፊት መጣም ተዘረረች ካላላችሁ፣ የወህኒ ቤት ጠባቂውም ጳውሎስና ሲላስ ፊት እንግዲህ ደንግጦ ነው ምናምን እያሉ ሲናገሩ ነበረ። My brother፣ በምን ጉዳይ ነው ሊደነግጥ የሚችለው? ማለት ያ የወህኒ ቤት ጠባቂ ሊደነግጥ የሚችለው ወህኒ ቤት ውስጥ ሲሰበር በሩ ሲከፈት ምናምን ወይም አምልጠው ሊሆን ይችላል ብሎ ሲያስብ፣ ወይም ደግሞ እነ ጳውሎስ አረ እኛ አልወጣንም እዚህ ነው ያለነው፣ okay ራስን አታጥፋ ሲሉት ምናልባት በዛን ሰዓት ወድቆ ቢሆን ደንግጦ ነው ሊባል ይችላል። Okay፣ ደንግጦ ነው ቢባል ምናልባት sense ሊሰጥ ይችላል። ይህ የወህኒ ቤት ጠባቂ ግን ይህን ሁሉ ከተፈጸመ በኋላ፣ ይህን ሁሉ ድርጊት ከሆነ በኋላ የወህኒ ምን ፈለገ ነው የሚለው? መብራት ፈለገ። መብራት ፈለገና እነ ሐዋርያውና እነ ሲላስ ፊት እየሮጠ ሄደ። ከዛ በመፍራትና በመንቀጥቀጥ በፊታቸው ተደፋ ይላል። አሁን ሊሆን የሚችለው ሊያስፈራውና ሊያስደነግጠው የሚችለው only አሉ ዋይ ፈርቶ ነው ደንግጦ ነው ካሉ ወይም ጳውሎስና ሲላስ አምላክ አድርጎ ቆጥሯቸው እንደዛ ነው ሊሆን የሚችለው። ሐዋርያው ቅዱስ ጳውሎስና ሲላስ ደግሞ አምላክ አድርጎ ከሆነ ፈርቶ ደንግጦ የሰገደላቸው ልብሳቸውን በቀደዱ ነበር አይደል? አይሰማም እንዴ? እኔ
ይሰማል።
ስለዚህ አምላክ ብሎ ከሆነ የሰገደላቸው ሐዋርያው ቅዱስ ጳውሎስ ታስታውሳላችሁ አይደል? ከበርናባስ ጋር ሲሄዱ አማልክት በስጋ መጡ ባሉ ጊዜ ሊሰግዱላቸው ወደ እነሱ ሲሮጡ ሊሰውላቸው actually ምንድን ነው የሚለው? ጳውሎስና በርናባስ ልብሳቸውን ቀደዱ ነው የሚለው። አምልኮ ከሆነ ልብሳቸውን ነው የሚቀዱትና ሐዋርያ ቅዱስ ጳውሎስ። ሐዋርያ ቅዱስ ጳውሎስ ግን ሲሰግድም ምንም አላሉትም። ጌቶች ሆይ ምን ላድርግ ሲሉትም ልብሳቸውን ቀደዱ የሚል ታሪክ አናገኝም። እመን አንተና ቤተሰቦች ትድናለህ ነው የሚል። Okay፣ ምንም ስህተት አላደረገም። ስህተት ቢሆን ኖሮ ገስጸውት ነበረ ከዛ ወደ ማስተማራቸው የሚያልፉት። ሐዋርያ ቅዱስ ጳውሎስ ግን እዚህ ክፍል ላይ ገሰጹት፣ okay እንዲህ አሉት የሚል ክፍል በጭራሽ አናገኝም ማለት ሰው ሊያስደነግጠው የሚችል ምንም ነገር የለም። Okay፣ ለመዳን ፈልጎ ነው ሐዋርያ ቅዱስ ጳውሎስ እና ሲላስ ፊት የወህኒ ቤት ጠባቂ ሲደፋ የምንመለከተው። የተደፋው ደግሞ of course ስግደት ነው። ጌቶቼ ሲላቸው ቀጥሎ ያለውን እያከበራቸው እንደሆነ በሚገባ የሚያሳይ ክፍል ስለሆነ ማለት ነው። የድንጋጤ ሳይሆን purposely ያደረገው መሆኑ ማሳያው ምንድነው? ከዛ ቀጥሎ የሚናገረው ነገር ጌቶቼ ሆይ ነው የሚል። Okay፣ አይ ጌቶቼ ሆይ ሲላቸውም ተሳስቷል። እኔ እንደውም ዮኒ ማኛ የሆነ ሰዓት ጌቶቼ ብሎ ነው እየተሰገደው አይደል? ስለዚህ ያመለካቸው ማለት ነው ብሎ ነበር የተናገረው። እናንተ እኮ ጌታ ሲባልም አምልኮ ብላችሁ ነው የምታስቡት። ጌቶቼ ብሏቸዋል። ስለዚህ እያመለካቸው ነበር። ስለዚህ መጽሐፍ ቅዱስን በደንብ አለማወቃቸውን በደንብ አሳይታቸዋል። ናቲሻ ልብ ላለው ማስተዋል ላለው እና ዝም ብሎ የቲፎዞ ያልሆነ pro ካለ በሚገባ የሚገርም የሚገርም ድባቅ ነው የተመታው። ለዛ ማሳያው ዮኒ ማኛ ነበር ሲወያይ የነበረው። እንዳልቻለ ሲገባቸው በየመሃሉ ኤፍሬም ባለ ጊዜ ተቀበለ። ኤፍሬም ባለ ጊዜ ነጥብ እንደጣለና እንደማያዋጣው ሲገባው ቀለሜ በየመሃሉ ይገባል። ቀለሜ በየመሃሉ featuring የሚገባ ነው። ዮኒ ማኛ ሊመልስለት ሲል እንዳትመልስለት ናቲ ጠይቅ ተብሎ ጥያቄ ጠይቀው እሺ መልስልኝ ምን ማለት ነው ይላል። ተደፋ ምን ማለት ነው ይላል። ጥቅሱን ያመጣው እሱ ነው። ሲፍታው መጽሐፍ ቅዱስ አለን ትሉ የለ እንዴ? ፍቱ እንጂ ወይም መጽሐፉ የኛ ነው ማለት ፍቱ፣ አለበለዚያ ጥቅሱን ፍቱ።
ኧረ ገለስኩት
ስማ፣ ከአንድ ጀምሮ ሊያነበው ከቁጥር 1 ጀምሮ ማለት ሌላ ታሪክ።
ሁለቱም ፍቱ።
ኧረ አባ ዝቅ ብለህ አነበው።
ከዛ 5 ደቂቃ ሲያልቅ አለቀ ደቂቃ በቃ ለማለት እኮ በየማለት ተጨንቀዋል።
አለቀ ደቂቃ
Of course ርዕስ ይዛችሁ የምትገቡት እግዚአብሔር በጣም እኮ የሚገርመው የሆነ ሰዓት ጥምቀት ብላችሁ ገብታችሁ ሲጨንቃችሁ ርዕሱን shift አደረጋችሁት እንዳለ እኛን የምንጠይቀው ብላችሁ ማለት ጠይቁን ትላላችሁ። ደግሞ እንደ ጀግና አንዴ ገብቶ አንድ ጥያቄ እንኳን ማስጠየቅ አልቻላችሁም። እና anyways በጣም አሪፍ ነበረ። ልብ ላለው ማስተዋል ላለው እና ቃለ ሕይወት ያሰማልን ናቸው።
አሜን አሜን አሜን። ይሁን። እንደውም ጭራሽ እኮ comment እያየው ነበር። በደረቷ አለ እኮ። ኧረ በደረቷ።
እኔ በደረቷ ምንድን ነው ሸርተቴ እየተጫወቱ ነው እንዴ እነዚህ ሰዎች አልኩኝ።
የምትሳብ ነው መሰለኝ።
ሸርተቴ ነው እንዴ ተያዘው አልኩኝ እኮ በደረቷ።
ኧረ በጣም
የምትሳበው።
ያ፣ ግን አያስወሩም። ያው
ሶሩ ማለትማ በቃ አለቀላቸው። ለዛ እኮ ነው አፋፍን የሚሉት። እንዴ ነው ያስወሩ ታዲያ?
በነገራችን ላይ ማለት ሁለቱም ተመሳሳይነት ነው።
By the way አንድ ቀን ኦ እሺ ይቅር። እሺ አይ እንትን ቆይ ይህን topic እንደው የቃላት ጨዋታ እኮ ነው የሚፈለገው። የስግደት የሚለው ነገር by the way በጣም እንደውም ከቃላት አንጻር በጣም መጽሐፍ ቅዱስ ላይ በብዙ መልኩ ያሁን ፕሮስኪኔስ የሚለው ቃል ለምሳሌ ለጣዖታት የሚደረግ ስግደት አለ፣ ለእሱ ራሱ ውሏል ቃሉ እንደ ቃል። እና እንደው የቃላት ጨዋታ እኮ ነው የሚፈለገው። አንድ ቀን እስቲ ቆይ ስግደት በሚለው topic ኡን ይዘን እንገባና ሰው እየጋበዝን እንጠይቃለን። በብሉይ ኪዳንም በአዲስ ኪዳን እና
ያ ኧረ ግድ ነው።
አዲስ ኪዳን መጽሐፍት ላይ እንደው የአዲስ ኪዳን መጽሐፍት ላይ በቃል በቃል በሚባል ደረጃ of course context matter ያደርጋል። አሁን እንኳን እንትን ባልላችሁ ለአብ ብቻ ለምሳሌ ማቴዎስ 4:10 ላይ ላትሪዮስ የሚል ቃል አለ፣ የግሪክ ቃል። I think እናንተ እንኳን familiar ናችሁ። ላትሪዮስ የሚል ቃል አለ ማቴዎስ 4 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ የሚለው ቃል ላይ ማለት ነው። አምልክ የሚለው ቃል ጋር እዚህ ጋር serve አድርግ የሚለው ቃል ላትሪዮስ የሚል ቃል አለ እና እስቲ እነዚህን ሀሳብ እያነሳን እቺ የቃላት ጨዋታውን በደንብ እንጫወታታለን እና አንድ ቀን live እንገባባታለን በደንብ። ትንሽ ያው ገና ናቸው ሰዎቹም፣ ያው ትንሽ mindset ኣቸው ምናምን ገና ስለሆነ ያው የእነሱ አጨብጫቢ ስለምን እየተወራ እንደሆነ እንኳን ያልገባቸው ሰዎች ናቸው አንዳንዴ እንትን የሚሉትና ከዛ አንጻር ነው። Anyways broski ያው በደንብ አልሰማውም፣ ግን peace ነበር። ያው የዋዲ እንዳወራው ከሆነ peace ነበር። ቃሉት ያሰማል እንትላለን።
ጋዶ ይላል። ሁላችሁም thank you፣ ቃሉት ያሰማልን። የምትጨምሩት ካለ እንጨምርና አይ ግድ ነው እንገባበታለን። ኧረ በዚህም እንገባለን ሰፋ አድርገን እየመጡ እስቲ ሀሳብ ይሰጣሉ ማለት ነው። ግን ያው ቅድም እንደተባሉ ደግሞ ይሄ የሁለቱን ቆይ ለውይይት እንጠራቸዋለን እርስ በርስ ማለት ነው። Especially ሴቷ ሰግዳለች ወይስ አልሰገደችም በሚለው።